ሰው ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። አንተን ጠብቆ ባዶ የቀረ፣ መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም። ያለፈው ዘመን ታሪክ ይመርመር ከቶ አይገኝም። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው።
Share አድርጉት ወገኖቼ።
አንተን ጠብቆ ያፈረ የለም በዚህ ምድር ይሁን ወዲያኛው ዓለም።
Please share አድርጉት።
ስጋ ለባሹን የተደገፈ፣ በሰው ስራ ላይ አይኑ ያረፈ፣ ምርኩዙ ሲወድቅ እርሱ ወደቀ። አንተን ያለው ግን የማታ ማታ ደስ ብሎ ሳቀ። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም። እኔም ባለፈው ሰውን አይቼ ተጎድቻለሁ መንገዴን ስቼ፣ ከእንግዲህ አንተን እጠብቃለሁ። ዛሬ ባለቅስም የማታ ማታ እኔም ስቃለሁ።
ሃሌሉያ።
አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው።
አንተን መጠበቅ ብዙ ትርፍ አለው። ጸጋ ላስቻለው።
አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
ማነው በክርስቶስ የሚያፍረው?
የእምባ ዘሬ ለምልሞ ባላይ ቢያጠወልገውም የበጋው ፀሐይ፣ የመጨረሻው ዝናብ ይዘንባል። የኔም ፈተና ከነኮተቱ ገደል ይገባል። አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው። አንተን ጠብቆ ያፈረ የለም በዚህ ምድር ይሁን በወዲያኛው ዓለም።
በዚህ ምድር በወዲያኛው ዓለም።
አንተን መጠበቅ ብዙ ትርፍ አለው ለታገሰ ሰው፣ ጸጋ ላስቻለው።
ሃሌሉያ። ሰይ።
አንተን ጠብቆ
እሱን መጠበቅ ብዙ ትርፍ አለው። ሃሌሉያ። በሰማይም ቢሆን በምድርም ክብር ለኢየሱስ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። የአምላኬ የጌታዬ ቸርነት፣ በጎነት፣ ይቅርታ ሁሉ ነገሩ በዝቶልኝ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ እንደ እግዚአብሔር ያለ ማንም የለም። የምናመልከው አምላክ ለየት ያለ አምላክ፣ ልዩ የሆነ አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በተቻላችሁ መጠን በጌታ ፍቅር share እንድታደርጉት እለምናችኋለሁኝ። እናመልካለን። እስቲ ካመለክን በኋላ ይሄ አምልኮ የተገባው አምላክ ነው። በወንጌል አናፍርም። በኢየሱስ ክርስቶስ ማን ነው የሚያፍረው? በኢየሱስ ክርስቶስ ድንቅ በሆነው ጌታ፣ ሰማይና ምድርን በፈጠረው፣ ሰማይና ምድር በሚያነቃንቀው ጌታ ማን ነው የሚያፍረው? የሚያሳፍር አምላክ፣ የሚያሸማቅቅ አምላክ፣ እኛ ጀርባችን የምንሰጠው አምላክ የለንም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ አምላካችሁ ማን እንደሆነ ምን እንደሆነ ታውቁ ዘንድ መንፈስ ቅዱስ ያስተምረናል፣ ይናገረናል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ፣ እግዚአብሔር ልዩ፣ እግዚአብሔር ከማንም ከምንም በላይ ኩራት ኩራት ሊለን የሚገባ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጠላት ዛሬ ይዋረዳል። ጠላት ዛሬ ይወጋል። ሃሌሉያ። እናመልከዋለን። Share አድርጉ፣ share አድርጉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። Share አድርጉ። ዛሬ እኔ በራሴ ኩራት ኩራት ነው ያለኝ። ሰይ ሃሌሉያ። እኔ ጌታ ኢየሱስን በማምለክ፣ ጌታ ኢየሱስን በማክበር፣ ይሄንን ንጉሥ የህይወቴ ጌታ አድርጌ በመሾሜ እኔ ምን አላልኩኝም፣ አላፈርኩኝም፣ አልከሰርኩኝም፣ ወደኋላ አልቀረሁኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማንም ሰማይና ምድር አይደለም ስጋ ለባሽ ቀርቶ፣ ስጋ ለባሽ ቀርቶ ማንም ተነስቶ ኢየሱስ ክርስቶስ ጌታ አይደለም ቢል እርሱ ራሱን ሊክድ አይችልም፣ አይችልም፣ አይችልም። አንድ የኑሮ ቁልፉ የጠፋበት ሰው፣ አንድ ሰው ተላልፎ የተሰጠ ሰው ተነስቶ አንድ ነገር ተናገረ ሲባል አምላኬ ተዋረደ። ማን ነው የሚያዋርደው ኢየሱስን? ማን ነው የሚያዋርደው? ዙፋኑ ላይ የተቀመጠውን እልፍ አላፍት መላእክቶች ዝቅ ብለው ቀና ላሉት ለአዳዲስ ክብር የሚሰግዱለት ይህንን ማን ነው የሚያዋርደው? ሰው ራሱ ተዋረደ። ሰው ራሱ ቀለለ። ሰው ራሱ በራሱ ሀሳብ ተንበጫረቀ። ኢየሱስ ክርስቶስ አምላክሽና አምላክህ አምላኬ ማን ነው የሚያዋርደው? ጌታ የተዋረደ፣ ጌታ የተሰደበ፣ ራሱን ራሱ ሰውየው ሰደበ። ራሱን ራሱን አዋረደ። የተደበቀው ማንነቱ ወደ ውጭ ወጣ። አምላኬን ማንም ሊያዋርደው አይችልም። አምላኬ በሱ ክብር ላይ የመጣውን ምንም chance አይሰጠውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኧረ በለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ኢየሱስን በማንገሴ፣ ኢየሱስን በማክበሬ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እኔ ክብር ነው ያገኘሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዴ ጠብቁኝ። ሃሌሉያ። ኢየሱስ ክርስቶስ ያድናል። በጌታዬማ ቀልድ የለም። በንጉሴ ላይማ ቀልድ የለም። ኢየሱስ ክርስቶስ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ከእግዚአብሔር ውጪ፣ ከሱ ከአዳኜ ውጪ፣ ከንጉሴ ውጪ፣ ከታዳጊ ውጪ፣ ምክንያታችን ብዙ ያደረገው እግዚአብሔር ውጪ ወገኖቼ ማንም ከእግዚአብሔር ሀሳብ ሊያወጣችሁ አይችልም። ማንም በእናንተ ላይ መከራ ሊጨምር አይችልም። እውነትን እውነት አርነት ያወጣችኋል ተብሎ ተጽፏል። ስለዚህ እውነት የሆነው ክርስቶስ ኢየሱስን በሕይወታችሁ ካገባችሁ ውሸቶች መጥተው ቢደራረቡ ቢከመሩ ከክርስቶስ ኢየሱስ ፍቅር እናንተን የሚለያችሁ አንዳች ነገር እንደሌለ ልትናገሩ፣ ልታውቁ፣ ልታውጁ ይገባችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አንዴ ጠብቁኝ፣ እኔ መዝሙር እየፈለግኩኝ ነው። ዛሬ ኢየሱስ ክርስቶስ ቀና ያደረጋቸው ለዘላለም አንገታቸውን ላይደፉ ብዙ ምስክሮች አሉ። ብዙ ምስክሮች የቆሙ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለ ክርስቶስ ተናግረው መጨረስ የማይችሉት ያልተደበቀ ነገር ነው አምላካችን የሰራው። አንዴ ጠብቁ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የተከስተን ዝማሬ የፈለግኩኝ ነበረ። ቆይ የፈለግኩኝ ነው፣ ጠብቁኝ እስቲ። ተከስተ ጌታ ይባርክና እስኪ ና ና ና። ኩራት ኩራት አለኝ ብኮራስ ምን አለ? ንጉሱ ኢየሱስ የኔ ሆኖ የለ። በክርስቶስ ማን ነው የሚያፍረው? ማን ያፍራል? ማን ያፍራል? በኢየሱስ። ለኢየሱስ።
ኢየሱስ። ዓይን ያረፈብህ።
በምንም የማትረታ፣ ወረት አታውቅም እንደ ሰው፣ በጎ ነው ሁሌ የኔ ጌታ። ዘመናት ሲፈራረቁ አልተቀየረም መውደድ። ሁሉም በእጆች ይዘሃል፣ ታስመካለህ ቢመኩብህ። በልቤ ሾሜሃለሁ ከፍ ብለህ ደምቀህ ታይ። እንዳንተ የለምና በምድር በሰማይ። በልቤ ሾሜሃለሁ ከፍ ብለህ ደምቀህ ታይ። እንዳንተ
ደምቀህ ታይ፣ ከፊት ለፊት ታይ፣ ደምቀህ ታይ። ኩራት ኩራት አለኝ። ኢየሱስ ጌታ ነው። ራሱን ሊክድ የማይችል አንበሳው ኢየሱስ፣ የኔ ወዳጅ ኢየሱስ፣ ፍቅርን የተሞላ ኢየሱስ፣ የኔ ሱስ ኢየሱስ፣ ኢየሱስ።
እንዳንተ ያለ የለምና በሰማይ በምድር አልተገኘምና።
ዘይ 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 ዘይ።
ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና፣ ይብዛል ዛሬ ምስጋና፣ ይብዛል ነገ ምስጋና።
ኢየሱስ አይ ዘይ ዘይ።
በመከራ ቀን ቢጠሩት አለሁኝ የሚል ልብ ሞልቶ፣ ግራ ለገባው መጠጊያ የሚደግፍ እጁን ዘርግቶ፣ መተማመኛ ጌታ ነው፣ ተፈትኖ አልፏል በብዙ። ደጋግ እጆቹን አይተናል ሲያግዙ።
ደካማዎቹን ሲያግዝ። አለልኝ። የራባሳካቶሮቦ ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱ ጀግና አምላክ ነው። ሃሌሉያ። አለልኝ ኢየሱስ። ኢየሱስ ነው ታቦቴ። ኢየሱስ
ሰባራን የሚጠግን ወዳጅ ነው በምድረ በዳ። ኮራት ኮራት አለኝ ብኮራስ ምን አለ? እመካለሁ እኔስ እመካ ምን አለ? አንበሳው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ። ኃይለኛው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ።
ኢየሱስ ያድናል፣ ይታደጋል።
ያለ ከቶ የለምና በሰማይ በምድር
ይብዛለት።
ነገ ምስጋና።
ዘይ። ሁሌም ምስጋና። ዘይ። ኩራት ኩራት አለኝ። ሃሌሉያ። ኢየሱስ
ዛሬ
ሄራ ባጋዳላ ቦሮ ዲባ ጋዳላ ቦራ ኢየሱስ ክርስቶስ ጌታ ነው።
ዛሬ ምስጋና ይብዛል፣ ነገ ምስጋና ይብዛል፣ ዛሬ ምስጋና ይብዛል፣ ነገ ምስጋና ይብዛል፣ ዛሬ ምስጋና።
ኢየሱስ ክርስቶስ ዛሬም ነገም ለዘለዓለሙ የነገስታት ንጉሥ የጌቶቸውም ጌታ። ሃሌሉያ! ክብር ለኢየሱስ ይሁን። ኩራት ኩራት አለኝ ዝርግፍ ጌጤ ኢየሱስ፣ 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 ኢየሱስ። ባወራለት፣ ብናገርለት፣ ብሰብክለት የማላፍር ጀግና የሆነ ጌታ። ሃሌሉያ። ኢየሱስን ማን ነው የሚክደው? ኢየሱስን ማን ነው የሚያዋርደው? ማንም ሊያዋርደው፣ ማንም በማይክድ ሁኔታ አንተ እኮ እውነት ነህ፣ አንተ እኮ እንዲህ ነህ ያልተባለለት እውነት ስለመሆኑ ራሱ ያረጋገጠ ጌታ ስላላችሁ በዚህ ደስ ይበላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በአየሩ ላይ ያለ ማንኛውም ክፉ መንፈሶች፣ ወሬዎች ክርስቲያኖችን፣ ክርስቶስን የሚከተል ወይም ክርስቶስ ጌታ ነው ብለው ለተቀበሉት ሁሉ ዛሬ ጌታ ተዋረደ፣ ጌታ እንደ ማን ነው ጌታዬን የማያዋርደው? ማን? የትኛው ስጋ ለባሽ፣ የትኛው ነገስታት፣ ማን ነው ጌታዬን የሚያዋርደው? እስቲ በቃሉ እናየዋለን። ማን ነው የካደው? ሰው ራሱን ነው የካደው። ሰው ራሱን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። አባቴና አምላኬ እሱ ትልቅ ንጉስ ነው። ኢየሱስ ክርስቶስ ለዘላለም ያድናል። መንፈስ ቅዱስ የተባረከ አምላክ ነው። ስለዚህ ከመግባታችን በፊት አንድ comment አይቼ ነበር። ለዛ comment ትክክለኛ መልስ ሰጥቼ ወደሚቀጥለው ወደ እግዚአብሔር ሀሳብ እንሄዳለን። እንደ እግዚአብሔር ያለ ማንም የለም። በጌታ ደስ ይበላችሁ። ሃሌሉያ። ኩራት ኩራት አለኝ ብኮራስ ምን አለ አለ ኢየሱስ ክርስቶስ ለዘላለም ጌታ። የሚኮራበት አምላክና ንጉስ ነው ያለን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አንድ ወንድም ትሁኚ እህት ብቻ አቤት አለባበስ እንደው ጡት ወደ ደጅ አውጥቶ አንድ እህት እዚህ ጋር አለሽ፣ እህትም ሆንሽ ወንድ ልናገራችሁ እፈልጋለሁ፣ እነግራችኋለሁ። ለምን ይሄ የክፉ በሽታ፣ ይሄ በሽታ ስለሆነ ማለት ነው፣ የአጋንንት በሽታ ነው። አሁን ከዚህ በላይ ምን አይነት ልብስ ነው የሚለበሰው? ከዚህ በላይ ልብስ ምንድን ነው የሚለበሰው እንዴ? እግዚአብሔር አዳምና ሔዋን በበደሉት ኃጢአት ተነስቶ እግዚአብሔር ያለበሳቸው ጸጋ ሲገፈፍ ራቁታቸውን ሆነው ተሸሸጉ ይላል። ራቁታቸውን ሆነው ተሸሸጉ አለ። ራቁታቸውን መሆናቸውን ያየ ጌታ መጣና የት ናችሁ ሲላቸው ጊዜ ተደብቀዋል። ጌታ ሆይ ተደብቀናል አሉ። ራቁታቸውን እግዚአብሔር ጋር የመጡትና ከዛ እግዚአብሔር ቅጠልም ሆነ ቆዳ ሰፍቶ አለበሳቸው ይላል። እንዴ ወገኔ፣ እግዚአብሔር ይገስጻችሁ። እዚህ ጋር የሚነገረውን የእግዚአብሔር ቃል distract የምታመጣ ከሰዎች ጀርባ ያለ አንተ ክፉ መንፈስ ዛሬ በኢየሱስ ክርስቶስም ወጋሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰው እንኳን አጉል አለባበስ እንኳን ለብሶ ቢመጣ እዛ ላይ ሳይሆን focus ማድረግ ያለባችሁ ከሰውየው የሚወጣውን የእግዚአብሔር ቃል ልቅም አድርጋችሁ ልብ በሉ። ለአለባበስ፣ ለአነጋገር፣ ለጸጉር ቄጥ ስታወጡ የህይወቱን መንገዱን የእግዚአብሔርን ሀሳብ አትተላለፍ ወንድሜ፣ አትተላለፍ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ የማይረባችሁ፣ የማይጠቅማችሁ፣ ወደኋላ ሊያስቀራችሁ ያለ የክፉ ሀሳብ ነው። ከዚህ በላይ እንግዲህ ልብስ አይለበስም። ሲፈለግ ደግሞ አንዳንድ ጊዜ እንደው ሆን ተብሎ ተረስቶ እንደው ሰው እያገለገለ እያለ እዚህ ጋር ያለው ቁልፉ ወይም ሸሚዙ ቢከፈት ምን ልትሉ ነው እንዴ? አዲስ ነገር የለም። በቃ የምታውቁት ነው። ህፃን ሆናችሁ ጠብታችሁ ያደጋችሁ ጡት ነው። እናቶቻችሁ ሲታጠቡ ገላቸው የምታዩት ጡት፣ ሌላ ምንም ታሪክ የለውም። ራሳችሁን ዝም ብላችሁ ለክፋት ለአጋንንት process አትሁኑ። ልክ process ለማድረግ ጭንቅላታችሁን ወይ ተሰናከልኩኝ ስትሉ እግዚአብሔር motive ኣችሁን ያህል ከምን motive ተነስተን የተሰናከልከው? የምትነገረው ወንጌልስ መቼ ሰምተህ እዛ ጋር ለመሰናከል ምን አደረሰ ነው የምትባለው? አትንቀዥቀዥ እስቲ፣ ለአጋንንት እድል ፈንታ አትስጠው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኩራት ኩራት አለኝ በኮራስ ምን አለ? ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ነገር ልናገር መጥቻለሁ። እኔ ሳይሆን የምናገረው መንፈስ ቅዱስ ሊናገር፣ መንፈስ ቅዱስ አይናችንን ዛሬ ሊያበራልን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። የምታመልኩት እኔና ቤቴ እግዚአብሔርን እናመልካለን። የምታመልኩትን ምረጡ አለ ዳዊት። የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። የምታመልኩትን ጌታ ጠንቅቃችሁ ካላወቃችሁ፣ ጠንቅቃችሁ የማትከተሉ ከሆነ በሚመጣው ንፋስና በሚሄደው ንፋስ እየተላተማችሁ የያዛችሁን እውነት እንዳትጥሉ ተጠንቀቁ። ይህ ዘመን አደገኛ የሆነ ዘመን ነው። አደገኛ የሆነ የምትወዱትን ኢየሱስ ክርስቶስን የተሳለውን ስዕል አገልጋይ በሚመስሉ፣ ተማሩ የተባሉት፣ እውቀት አላቸው፣ የእውቀት ጥግ ላይ ነው ያሉት የተባሉት ላይ ብሩሽ አስይዞ ሰይጣን ኢየሱስን ከህይወታችሁ ላይ ስዕሉን ሊያጠፋ የተነሳበት ጊዜ ነው። ስለዚህ be careful። ከየት መጣ ደግሞ አንተ? ጌታ ይባርክ። ምን ፈለክ? Please what? አንዴ ጠብቆኝ። ቤንጃሚን ደግሞ ሊዋጋኝ ነው ይኸውላችሁ። ምንድን ነው?
What do you want? Who's that? No, anyone. What do you want? What do you want? What? Okay, come here. See, see, see. Oh, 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 oh. I give you the chocolate, okay? See? Oh. ወይ ቤንጃሚን፣ አንተ ጌታ ይባርክህ። እሺ፣ ብሩክ ነህ፣ ብሩክ ነህ ቤንጃሚን። Yes. Go sit, okay? That's it. What do you say? You welcome. ጌታ ይባርክ፣ ጌታ ይባርክ። ኢየሱስ ክርስቶስ ጌታ ነው። ቤንጃሚን አያችሁ ወላችሁ ታዲያ ቤንጃሚን ውልብ እያለ ደግሞ እየመጣብኝ ነው። ጌታ ይባርከውና ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስን ስዕሉን ሊያጠፋባችሁ፣ ስዕሉን ሊያደበዝዘባችሁ ለሚመጣው ነገር እድል ፈንታ መስጠት የለባችሁ። ለምን ብትባሉ ያመናችሁን ልታውቁ ይገባችኋል። ያመንኩትን ካወቅኩኝ የተማረ ያልተማረ ያለው የሌለው ተነስቶ ቢዘባርቅ ቢዘበራረቅበት ተነስቶ የአምላኬን እውነት አጠፋለሁ ቢል ወይኔ ጌታ ተዋረደ፣ አቤት አምላኬን አዋረደ። ማን ነው ጌታዬን የሚያዋርደው? ማን ነው ጌታዬን የሚያዋርደው? የትኛው ጀግና ነው ኢየሱስን የሚያዋርደው? ኢየሱስ እኮ ሴጣንን ያዋረደ ጀግና ነው። ሴጣንን የጣለ ጀግና ነው። የእሱን ጀግንነት ማንም ያልመሰከረለት፣ የማንንም ምስክር የማይፈልግ ጌታ ነው ኢየሱስ ክርስቶስ። ክብር ለሱ ይሁንና፣ አዎ reality ውን ብንነጋገር ዛሬ በአየሩ ላይ በንፋሱ ላይ ያለ የክርስቶስን እውነተኛ መንገድና ሕይወት የሆነውን ሊያጨልም እውቀት አለው ወይም ደግሞ ተምሯል፣ የትምህርት ጥግ ላይ ነው የተቀመጠው ተብሎ የተቀመጠ ሰው በእግዚአብሔርም ቃል በምድራዊም እውቀት ተምሯል በተባለ ሰው ዛሬ ተነስቶ ያልሆነ ንግግር ቢናገር ስፍራሽን እንዳትለቂ፣ ስፍራህን እንዳትለቅ። ለምን ብትሉ አንዳንድ ጊዜ ሰዎች በሰዓቱ በተለቀቀው ነገር ላይ ክርስቲያን ወይም ደግሞ የእግዚአብሔር ሰዎች እንደ እግዚአብሔር ቃል ሲናገሩ ውይ ተነስታችሁ የሆነውን ሰው ለመቃወም በጊዜ no, no, no አይደለም። በጊዜው ያን ሰው ተጠቅሞ አጋንንት የክርስቶስን እውነት ሊያጠፋ ክርስቲያኑ ለምን ብትባሉ አሁን የመዳን መንገድ በጣም ጠባብ ስለሆነች፣ መንገዱ ጠባብ ስለሆነ አሁን ማጣሪያው ይመጣል። ማጣሪያው የሚመጣው በእንደነዚህ ያሉ ሰዎች እውነትን በመዘበራረቅ፣ እውነትን ውሸት በማስመሰል፣ ባልሆነ ነገር በራሳቸው ጥፋት፣ በስጋቸው ሀሳብ፣ በራሳቸው በተዘበራረቀባቸው ነገር የበቀል መናፍስት ገብቶ የእግዚአብሔርን እውነት መንገድ ሊያጣምም ቢነሳ ሰይጣን ክፉ የሚሰራው በሰዎች አልፎ ስለሆነ ያመንኩትን አውቀዋለሁና ብላችሁ ጸንታችሁ ልትቆሙ ይገባል። ዛሬ አየሩ ላይ፣ ንፋሱ ላይ፣ ኔትወርኩ ላይ፣ ህዝቡ ላይ የተበተነ አቤት ጌታ ተዋረደ፣ አቤት ማን ነው የሚያዋርደው ጌታዬን? ማን ነው ኢየሱስን የሚክደው? ራሱን የካደ ሰው ነው። ራሱ እዛ ጋር የራሱን ህይወት ነው የሚያወራው፣ የተዘባረቀውን ነው የሚያወራው። ገባችሁ? ስለዚህ በሰዓቱ ይሄንን ህዝቡ ላይ የበተነውን፣ በህዝቡ ላይ የበተነውን፣ ገባችሁ? ህዝቡ ላይ አፉን ተጠቅሞ በዚህ እግዚአብሔርን ሲሰብክ፣ እግዚአብሔርን ሲናገር፣ እግዚአብሔርን ሳሳይ ከርሞ ዛሬ የኑሮ ቁልፉ ወይም ደግሞ በህይወቱ ላይ በእግዚአብሔር ሀሳብና ፍቃድ ባልሆነ ነገር ላይ ዝብርቅርቅርቅ ሲወጣበት የተዘባረቀ ነገር መርዝ የሆነ በትውልድ ላይ ረጫለው ቢል ወየው፣ የመረረ መንፈስ ይዞት ነው የሚጠፋው። ስለዚህ እኛ ምህረት እንለምናለን፣ ከእግዚአብሔር ዘንድ ምህረትን እንለምናለን። የድንጋይ ልብ እንዲወጣ፣ የስጋ ልብ እንዲገባ፣ እግዚአብሔር chance እንዲሰጠው። ለምን ቢባል እግዚአብሔር የሟቹን ሞት አይፈቅድም። የሟቹን ሞት እግዚአብሔር አይፈቅድም። ሰዎች ይጠፉ ዘንድ እግዚአብሔር ስለማይፈቅድ፣ እግዚአብሔር ስለማይወድ በጌታ በኢየሱስ የምህረት በር ከእግዚአብሔር ዘንድ እንዳይዘጋ እንጸልያለን፣ እንጮሃለን። ከዛ በተቀረ ግን ኢየሱስን ሰውን ታስበው ዘንድ ምንድን ነው? ሰውን ታስበው ዘንድ ምንድን ነው ያለው ሰው ኢየሱስን አያዋርደውም። ኢየሱስን ካደው፣ ራሱን በራሱ ነው የካደው። ኢየሱስ ራሱን ሊክድ በማይችል እውነት ውስጥ ነው ያለው። እርሱ ራሱ እውነት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልባችሁን፣ መንፈሳችሁን፣ በውስጣችሁ የገባውን እውነት አጥብቃችሁ የምትይዙበት ሰዓትና ሰዓት ነው።
በዛ ነገር እየተደነቅን ማርገብገብ ሳይሆን እውነትና መንገድ የሆነውን ራሱን መካድ የማይችለውን ኢየሱስ ክርስቶስን ኔትወርኩ ላይ፣ አየሩ ላይ፣ ንፋሱ ላይ፣ ትውልድ ላይ፣ ህዝብ ላይ እንናገራለን፣ እንረጫለን፣ እናሳያለን፣ እናጎላለን። ያ ነው መድኃኒቱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ይሄ ሁሉ የእግዚአብሔር መንግስት ልትመጣ በደጅ እንዳለች እንደቀረበች የሚያሳይ ነው። ስለዚህ ወገኖቼ ልባችሁ እንዳይዝል፣ ልባችሁ እንዳይወድቅ፣ አምላኬ ተዋረደ፣ አምላኬ ተሰደበ፣ እነንትና ከፍ አሉ፣ እነንትና ዝቅ አሉ፣ ማንም እንዴ አለች እኮ ዘማሪዋ፣ ጌታ ይባርካትና አስቴር፣ የከበረውን ማክበር እንደምን ከበደ አለች። አክብሩኝ፣ በእናንተ እንትን ነው እኔ የምከብረው፣ በእናንተ የእጅ ስጦታ፣ በእናንተ የእጅ አውጭነት፣ በእናንተ ምርጫ ነው የምከብረውና ምረጡኝ ጴንጤዎች አላለም ጌታ። ማንንም ጌታ እኔን ምረጡኝ፣ አንቺ ካልመረጥሽኝ የኔ እውቅና፣ የኔ ትልቅነት፣ የኔ ጌትነት፣ የኔ ኃያልነት ልቀር ነው አላለም። ኢየሱስ ክርስቶስ ጌታ ነው። እሱ ከብሮ ነው ያከበረን። እሱ ንጹሕ ሆኖ ነው ንጹሕ ሆኖ ያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ማንም ሰው ተነስቶ የራሱ የኑሮ ቁልፍና መንገዱ ሲጣመምበት የእውነትን መንገድ አጣምማለሁ ቢል የተገለጠልን እውነት ማንም ሊያጣምመው የማይችል እውነት ነው። ገባችሁ? እናንተ ብረት አይደላችሁም። ብረት እሳት ስር ገብቶ ይግል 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 ይግልና ከጋለ በኋላ እሳቱ ድብን አድርጎ ከመታው በኋላ ያ ብላተኛ እንደፈለገ ያጣምመዋል። እናንተ እንደፈለጋችሁ የምትጣመሙ አይደላችሁም። እውነት የሆነው መሰረቱ ኢየሱስ ክርስቶስ ላይ ከቆማችሁ ከተመሰረተው መሰረት ውጪ ማንም ሌላ መሰረት ሊመሰርት አይችልም ተብሎ ተጽፏል። መሰረቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ላይ ከቆማችሁ አባ ዶክተር፣ አባ ፕሮፌሰር፣ አባ ሳይንቲስት፣ አባ ተመራመሩ፣ አባ እውቀት በዛባቸው ምናምን አሉ፣ ንቅንቅ አያረጉትም። ንቅንቅ አያረጉኝም በምንም አይነት ሁኔታ። ለዚህ እኮ ነው ጠቢቡ ሰለሞን ምን አለ? እውቀትን ባበዛ ቁጥር፣ በተመራመርክ ቁጥር እብደቴ ጨመረ አለ። አያችሁ፣ እውቀትን በበዛ ቁጥር እንደ እብድ መሆን ተጀመረ አለ። እውቀት ሲበዛ አንዳንድ ጊዜ እግዚአብሔርን በራሳችን እውቀት ልክ ለከ ልክ እናውቀዋለን ስንል ተነስተን ለራሳችን አይምሮ ተላልፈን የምንሰጥ እንሆናለን። ስለዚህ ተላልፎ በተሰጠ ሰው የእናንተ ልብ ሆነ የክርስቶስን ቦታ ማንም ሊነካው አይችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን ሚዲያው ላይ ኢየሱስ ክርስቶስ እውነትና መንገድ እኔ ነኝ፣ ታቦታችሁ እኔ ነኝ፣ ታቦታችሁ ልብ በሆነው ጽላት አለ እኮ። ልባችሁ በሆነው ጽላት የተጻፈው ታቦታችን የአዲስ ኪዳን ታቦታችን ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዲህ ብሎ ባለበት ዛሬ ደግሞ ተነስቶ የወረዳ ወረዳ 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 ወርዶ ሰው ለራሱ ተላልፎ ሰጥቶ የኑሮው ቁልፉ ሲጠፋበት ሲዘበራረቅበት ተነስቶ ትውልድን አዘባርቃለሁ የሚለው ድምፅ በጌታ በኢየሱስ ክርስቶስ ስም ስፍራ የለውም። በጌታ በኢየሱስ ስም ሰሚ የለውም። በጌታ በኢየሱስ ስም የሚቀበለው የለውም። የተቀበልነው አንድ ኢየሱስ ክርስቶስ ነው። ዶክተሮች ተናገሩ፣ ፕሮፌሰሮች ተናገሩ፣ እውቀት ያላቸው ተናገሩ። በፍጹም ሰማይ ተከፍቶለት የመሰከረለት እርሱ ክርስቶስ ኢየሱስ ነው። ደግሞ ማን ነው የካደው? ወይኔ ዶክተር እንትና ኢየሱስን ካደ። ራሱን ነው የካደው። ራሱን ነው የካደው። ኢየሱስ ክርስቶስ ራሱን የሚክድ አምላክ አይደለም። ሰውየው ራሱን ነው የካደው። እንዴ ነችና አምላኬን ማን ይክደዋል? እስቲ ወደ እግዚአብሔር ቃል እንሂድ። እሱ እኮ ንጉስ ነው። እሱ ልዩ አምላክ ነው። ኢየሱስ ክርስቶስ ተዋረደ። ማንም ያዋርደው ኢየሱስን? ማን ያዋርደዋል ኢየሱስን? ማን ነው የሚያዋርደው የኔን ንጉስ? የነገስታት ንጉስ የጌቶቹም ጌታ የሆነ ሰማይ ምድር ያከበረው ሰው እኮ አይደለም ያከበረው፣ አባቱ ነው ያከበረው። እሱ የከበረ ነው። እንደውም ከብሮ ወደ ታች ወርዶ እኔና እናንተን አከበረ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ይህ ጌታ ጀግና ጌታ ነው። ይህ ጌታ ኃያል ጌታ ነው። በዚህ ጌታ ደስ ብሎን፣ በዚህ ጌታ ደረታችንን ነፋ አድርገን ኢየሱስ ክርስቶስ ለዘላለም ጌታ ነው።
ስለ ኢየሱስ ሲሰበክ ምንድን ነሽ? እኔ የኢየሱስ ክርስቶስ ተከታይ ነኝ። ምንድን ነው? ኢየሱስ ክርስቶስ የአዲስ ኪዳን ታቦቴ ነው። ሕግጋቱና መሪው በልቤ ጽላት ላይ ተጽፏል። ኢየሱስ ክርስቶስ ጌታ ነው። እንዲህ ዶክተር እንትና እንደዚህ አለ። ከዶክተር እንትና ምን ቀረኝ እኔ? ሰማይ ተከፍቶ የተነገረለት የእግዚአብሔር ድምፅ ሰምቻለሁ። አለቀ ጉዳዩ፣ ደበደበ። ተዛዚሙ ብሏል። ተፈጸመ። ካላስ ብሏል አረብ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ማን ሊክደው? በሚደነቅ ብርሃን ስር ተቀምጦ ኢየሱስ ክርስቶስ ለዘላለም ያድናል። ገባችሁ? ዛሬ ትውልድን ሊያጨልም፣ ትውልድን ብዥ ሊያደርግ የወጣውን መንፈስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እመታዋለሁ። በጌታ በኢየሱስ ስም የልባቸው ሸለፈት ሳይገረዝ፣ የልባቸው ሸለፈት ሳይወጣ፣ ለዚህ እኮ ነው እግዚአብሔር ቃል ሲናገር የልባችሁን ሸለፈት አስወግዱ አሉ። በልባቸው ስር ብዙ ሸለፈት ተቀምጦ በአፋቸው ቃል ተደብቀው የተቀመጡ ይገለጣሉ። ዳዊት ምን አለ? ተነሳና ይህ የእስራኤልን ሕዝብ የሚያስደነግጥ ይህ ሸለፈታ ማን ነው አለ። አያችሁ፣ ዳዊት ብላቴናው መጣና ከጥልቅ ያለውን አሻግሮ የሚያየው፣ እስራኤል ርዶ ልቡ ወድቆ አዝኖ ተክዞ እያለ እስራኤልን የኪዳንን ሕዝብ አምላክ ያለውን ሕዝብ የሚያርደውና የሚያዝለው ይህ ያልተገረዘ ፍልስጤማዊ ማን ነው? እኔ እመጣበታለሁ አለ። ገባችሁ? ይሄንን ስላችሁ በወንድሜ ላይ እመጣበታለሁ ማለት ሳይሆን የልባቸው ሸለፈት ሳይገረዝ የልባችሁን ሸለፈት አስወግዱ። ኢየሱስ ላይ አትነሱ። ገባችሁ? በልባችሁ የተቀመጠ ሰው ተላልፎ ሲሰጥ እንደ ስጋው ሊያወራ ይችላል። ስለዚህ ዛሬ ስለ ሰውየው ላወራ ሳይሆን እናንተ በክርስቶስ ኢየሱስ የዳናችሁ፣ እናንተ በክርስቶስ ኢየሱስ ጌትነት የቆማችሁ፣ ይሄ የሚናፈሰውን ወሬ ወደኋላ ጥላችሁ፣ የኋላውን ጥላችሁ ወደ ፊት ለፊት ያለውን ለመያዝ እንዴት more መቀደስ አለብኝ? እንዴት more ከእግዚአብሔር ጋር መጣበቅ አለብኝ? እንዴት more ቃል ማንበብ አለብኝ? እንዴት more ከጌታዬ ጋር በህይወቴ ያየውን ነገር ወንጌልን ለትውልድ አስተላልፌ ማለፍ አለብኝ? ስለዚህ የሚጎትቱ ወሬዎች እየመጡ ናቸው። የሚጎትቱ ነገሮች እየመጡ ናቸው። እምነቴን የሚሸረሽሩ፣ ምክንያት ፈጥሬ እንድጠፋ የሚያደርጉ ድምፆች እየመጡ ነው። ስለዚህ እነዚህ ድምፆችን ማስተናገድ የለብኝም። የማስተናግደው ልክ እንደ ፈረስ ጋሪ የምንሄድበት ጊዜ ቢሆን አሁን ነው። እንደ ፈረስ ጋሪ ፊት ለፊት ያን የመስቀሉን ባለቤት ኢየሱስ ክርስቶስን ብቻ እያየን እስከ ፍጻሜ የምንሮጥበት ጊዜ ነው። ሊጎትታችሁ የሚለውን ሳይሻገር ወራጅ አለ። እንትና እኮ ኢየሱስን ካደው፣ ዶክተር ሆኖ ተመራምሮ ብዙ መጽሐፍ አንብቦ እንደዛና እንደዚህ ብሎ ይህን ነገር አውቆ ሊሆን ይችላል። እንግዲህ እንዴት አያገባኝም። እኔ ምን አገባኝ? ምን አገባኝ እኔ? መንፈስ ቅዱስ አንተ ምን ትላለህ? የኔ ጌታ ኢየሱስ ክርስቶስን ማንም ሊያዋርደው ማንም ሊክደው በማይችል እውነት ነው እሱ ራሱ። ማነው ስለ ኢየሱስ እውነት የሚሰብከው? ኢየሱስ ራሱ እኮ ነው ያረጋገጠው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17 ላይ ምን አለ? 17 18 ላይ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ዮሐንስ ወንጌል ምዕራፍ 14 ስለ ራሱ የመሰከረ እሱ ራሱ ነው፣ አይዋሽም። እውነት ነው፣ እውነት ነው፣ እውነት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስ እኔ መንገድና እውነት ሕይወት፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ራሱ የማንም ምስክርነት ከእግዚአብሔር ሐሳብ እናንተን ሊያወጣችሁ አይችልም። ልባችሁን ሊያርድ አይችልም። ጌታ ተሰደበ። ማን ነው ጌታን የሚሰድበው? ማን ነው ጌታዬን የሚሰድበው? ማን ነው ጌታን የሚሰድበው? ራሱን ነው ሰው የሰደበው። ራሱን ነው ሰው የካደው። ራሱን ክበር ተብሎ ተጠርቶ አልከብርም ካለ ራሱን ሰደበ። ንገስ ተብሎ ተጠርቶ አልነግስም ካለ ራሱን አዋረደ። እሱ የሚዋረድ የሚካድ አምላክ አይደለም። ራሱን መካድ አይችልም። እውነት ነኝ ይላል። ሕዝቤ ሆይ እኔ እውነት ነኝ። ሰው ራሱን ነው የካደው፣ ራሱን ይዞ ነው የወጣው። ስለዚህ ራሱን ያልካደውን ኢየሱስ ክርስቶስ የማይክድ እውነት ስለሆነ የተቀበልከው ጸንተህ ቁም፣ ጸንተህ ቁም። ኢየሱስ ክርስቶስ ጌታ ነው። ለወንድሜ ዶክተር ወዳጄነህ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ መንገድህን ያሳተውን ክፉ ዘንዶ ይውጋል። በእውነት በጌታ በኢየሱስ ክርስቶስ ወደ ማስተዋል ወንድሜ ተመለስ። ወደ ማስተዋል። ታናሽን መንጋ የሚያሰናክል ወየውለት ተብሎ ተጽፏል። ይህ ቃል እንዳይፈርድብህ በእውነት ወገኖቼ አጥብቀን ለዚህ ሰው ልንጸልይለት ይገባል። እንጸልያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጸልያለን አጥብቀን። ኢየሱስም ምን አለ? እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ መምጣት አይቻልም አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እውነትም መንገድም ነው። ክብር ለኢየሱስ ይሁን። እንደውም እናንተ ስሙ የኢየሱስን አዳኝነት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ከዛ ሲቀጥል ብዙዎቹ ተነስተው ኢየሱስ ክርስቶስን ካደ፣ ተካደ፣ እንደዛና እንደዚህ። አንድ ነገር ልንገራችሁ። እዚህ ጋር ግቡ። እንደውም የምትሳደቡ ሰዎች ብሎ ካላረጋችሁ እንደፈለጋችሁ መጻፍ ትችላላችሁ። አሁን ለምን ብትሉ ብዙዎቻችሁ ስጋውያን ናችሁ። ብዙዎቻችሁ በሃይማኖት ሽፋን ስር የተቀመጣችሁ፣ የሃይማኖት ቤት ወይ የሆነ እንደ እድር ወይም እንደ እቁብ ልክ እንዴት ነው ማህበርተኛ እንጂ በክርስቶስ እውነት ላይ ያልበራችሁ፣ ኦርቶዶክስ ብትሆን፣ ካቶሊክ ብትሆን፣ ፕሮቴስታንት ብትሆን፣ ቃልህ ያልገባ፣ በቃሉ ላይ ያልተመሰረት፣ በሃይማኖት ሽፋን ስር የተቀመጥክ፣ መጽሐፍ ቅዱስን ተንተርሰህ የተቀመጥክ፣ አንዳንዶች ደግሞ ክርስቲያን ሆናችሁ ደግሞ አሁን ደግሞ የዘረኝነት መንፈስ፣ የዘረኝነት ኢቦላ የነካችሁ፣ ማንን ነው የነካችሁ? አማራውን ነው የነካችሁ። አማራ ወይ ጎጃሜ ወይም እንትናው ተነካ ብለሽ ደግሞ ምድረ ጎጃሜ ወይ ምድረ አማራ ተነስተሽ መተሽ ልትንጫጪ ትችያለሽ። እኔ ከማይጠፋው ዘር፣ ከዘር፣ ከነገድ፣ ከቋንቋ የተዋጀው፣ ስለ እውነቱ ስለ ክርስቶስ የማወራ ጀግና ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቡድንተኞች በጌታ በኢየሱስ ስም ስራችሁ ፈረሰ፣ ድምፃችሁ አይሰማም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ተነስታችሁ ዛሬ ቡድን ልትይዙ ትችላላችሁ። ቡድንተኞች ምንም አይነት እድል ፈንታ የላችሁም። ይሄንን እውነተኛ እውነት የሆነውን ጽዋ ሳትወዱ በግድ ትጋታላችሁ። ክብር ለኢየሱስ ይሁን። ባይሆን ዘመኑ ባለቀበት ጊዜ ቁጭ ብለህ በ group ከምትከፋፈል ኢየሱስ ክርስቶስ ጌታ እንደሆነ መስክረህለት ለጌታ ኖረህለት እለፍ። የኑሮ ቁልፍ የጠፋ መዓት ህዝብ አለ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። በደንብ አድርገን እንናገራለን። ኢየሱስ ክርስቶስ ያድናል። ዛሬ የቤተ ክርስቲያን ቁጭ ብላችሁ ወይ ማን ተነካ፣ ወይ አማራው ተነካ፣ ማን ነው እሱ? ጎጃሜው ተነካ፣ ጎንደሬው ተነካ፣ እሺ ኦሮሞው ተነካ ምናምን comment እንኳን ስትሰጡ እናንተ ዘረኞች በጌታ ቤት የተቀመጣችሁ፣ ኦርቶዶክስ ብትሆን፣ ካቶሊክ ብትሆን፣ ፕሮቴስታንት ብትሆን፣ በልጁ በክርስቶስ ኢየሱስ ጌትነት የምታምኑ ክርስቲያን የተባላችሁ እንደዚህ ያለ የኢቦላ መንፈስ፣ ክፉ የሆነው መንፈስ ካላስወገዳችሁ ወየውላችሁ። ተመለሱ፣ ንስሐ ግቡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገባችሁ? ድብልቅ ህዝብ ከእስራኤል ጋር ቢወጣ በምድረ በዳ ነው የቀሩት፣ በነዝር እባብ ተነድፈው። ስለዚህ ከድብልቅ ሐሳብ ውጣና እውነትን ለሰው ልጆች አድርስ። ጊዜው የወንጌል ነው። ስድብ ማንንም አያስቆምም። እኔ እንደውም ጠላቴ ላይ ተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ አደረገኝ። ሰዎች እየነካኩኝ እየሰደቡኝ የባሰ ኃይለኛ አደረጉኝ፣ የባሰ ጸጋ እንዲጨመር አደረጉልኝ። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለሙ ጀግናና ጀግና አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬም በክርስቶስ እውነት ላይ ተነስተው ሰው በስጋው የራሱ የኑሮ ቁልፉ ሲጣመምበት ምን አለ? እግዚአብሔር ሰውን ልጆች አይፈትንም፣ አይፈታተንም። ሰው በራሱ ሐሳብና ፍቃድ ሲሳብ ሲታለል የዛኔ ይፈተናል። ሰው በራሱ ሐሳብና ፍቃድ ሲፈተን ፈተናው ባናቱ ላይ ሲቆለል ሲቆለልበት ልክ መንገድ ስቶ እንዲህ ሲል የእግዚአብሔር እውነት አጣምማለሁ ብሎ መንገድ ቢስት፣ ወገኖቼ የእግዚአብሔር እውነት በፍጹም ስፍራን አትለቅም፣ ስፍራ አትለቅም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዶክተር አብይ ጌታ ዘመንን አብዝቶ ይባርክ። የአባቴ ብሩክ፣ አንተ ከሰማይ የተሰጠ ልዩ ስጦታ፣ እግዚአብሔር ራሱ በአንተ አልፎ የሚናገር አንተ ትክክለኛ የእግዚአብሔር ባሪያ፣ ኢየሱስ ክርስቶስ ጌታ ነው። ሄ ሰው ከእግዚአብሔር ልክ በ prime minister ኤ አልፎ የሚናገረው፣ በ prime minister ኤ አልፎ የሚናገረው ኢየሱስ ክርስቶስ እኮ ነው። ኢየሱስ ክርስቶስ ነው። እግዚአብሔር በእሱ አልፎ ሲናገር አይ መንገዱና እውነት የሆነው ክርስቶስ አይደለም። እሺ፣ እዛ ጋር ድሮ ለብሉይ ኪዳን ጥላ የሆነው ነገር ተነስቶ እዚህ ጋር መጋረጃ ሆኖ ካልቆመ ብሎ ሰው ለእግዚአብሔር መልስ ሲሰጥ ያሳዝናል። አይ ትንሹ ሰው፣ ሰው ምንድን ነው? ሰው ምንድን ነው? ተመለስ፣ ተመለሱ። እናንተ በዙሪያ ሆይ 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 የምትሉ ተመለሱ፣ ተመለሱ፣ ተመለሱ ይላቸዋል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ ይሄንን የምናገረው በሚዲያ፣ በአየሩ፣ በንፋሱ፣ በአገሩ፣ በተለያየ በእግዚአብሔር ቃል ግልገል የሆኑ አሉ። ልክ እንደ ቤንጃሚን ህፃን የሆኑ 10 ጊዜ "Mommy, mommy፣ ይሄንን ያንን" እያለ የሚጠይቀኝ ልጄ ቤንጃሚን ትንሽ ህፃን ስለሆነ፣ የሚያውቀው እውቀት ላይ ስላልደረሰ፣ በመንፈሳዊ ዓለም ላይ፣ በዚህ በሚዲያው ዓለም ላይ ህፃን የሆኑ አሉ። ህፃን የሆኑትን ደግሞ እንደነዚህ ያሉ በራሪ መናፍስቶች ሰዎችን ተጠቅሞ የእግዚአብሔርን እውነት ሊያጣምሙባቸው ሲሉ እውነት ምኑ ጋር እንደሆነ እያነበብን፣ መስማት በሚቻለው ሚዲያ ሁሉ እየጮህን እየተዘረጋን እንናገራለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሰይ፣ ክብር ለኢየሱስ ይሁን። የእግዚአብሔር እስትንፋስ ያለው ሁሉ የእግዚአብሔርን ክብር ያውራ አለ። ተልባ ምላስ። እሰይ፣ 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 እሰይ። ይሄ የኔ ምላስ የእግዚአብሔርን ክብር ነው የሚያወራው። ሌላው ዝሙት ያወራበታል። ሌላው ውሸት ያወራበታል። ሌላው ደግሞ በሰው ላይ ውሸትን፣ ጸብን ይዘራል። ሌላው ደግሞ ሲቀጥል በክርስቶስ ሕልውና ላይ ይመጣል። የእግዚአብሔርን ክብር አወራ ዘንድ ጮኻለሁ። ኢየሱስ ክርስቶስ ጌታ ነው። አብዝተህ ጩህ ተብሎ ተጽፏል። ኢየሱስ ክርስቶስ እውነተኛ መንገድ ነው። ኢየሱስ ክርስቶስ ታቦታችን ነው። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ እኔ እውነት ነኝ አለ። እውነትን ማን ነው የሚሸፍነው? ኢየሱስ ክርስቶስ ለዘላለም ጌታ ነው። አለቀ። እሰይ፣ ሃሌሉያ። እሰይ። አያችሁ፣ እዚህ ጋር ተነስታችሁ የመሐመድ ዘመድ፣ የአብደላ ዘመድ፣ የምናምን ዘመዶች ብትሆኑ ካለ ኢየሱስ ክርስቶስ ውጪ ምንም መንገድ የለም አልኳችሁ እኮ። ይኸው እስከ ዛሬ የሚያነጋግረው የኔ ኢየሱስ ብቻ ነው። እስከ ዛሬ ድረስ የሚያነጋግረው የኔ ኢየሱስ ብቻ ነው። ይሄ ኢየሱስ፣ ይሄ ንጉስ፣ ይሄ ጀግና ያነጋግራችኋል፣ ግራ ያጋባችኋል። አቤት አቤት አቤት! ልታውቁ search ስታደርጉ ያለ ቅንነትና ልባችሁን ካለመስጠት በስተቀረ አታገኙት፣ አይታወቅ፣ አይደረስበትም። ኢየሱስ ክርስቶስ ጌታ ነው፣ ንጉስ ነው፣ ልዩ ነው፣ ፍቅር ነው። ሃሌሉያ! በክብሩ ከመጣበት ደግሞ እሳት ነው። በክብሩ ከመጣበት ደግሞ የሚባላ እሳት ነው። አብ በልጁ አይቀልድም። አብ ልጁን ክርስቶስ ኢየሱስ ጨክኖ እንደሰጠ በልጁ አይቀልድም። ኢየሱስ ክርስቶስ ላይ አይቀልድም በልጁ አብ። ሃሌሉያ! አንተ የምትቀልድ ተመለስ። ቀልድ አታስቀልድም። እሺ እስኪ እናይ። ማን ነው ራሱን ይክዳል እንዴ? አይክድም፣ አይክድም። ሃሌሉያ! ራሱን የማይክድ፣ በእውነተኛ ብርሃን ስር የተቀመጠ፣ እውነት ነኝ ብሎ ስለ ራሱ በ confidence የመሰከረ፣ ለዘለዓለም የሚኖር እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ አጉልተን እናየዋለን። ዛሬ አጉልተን እናወራለን። ዛሬ አጉልተን በአደባባይ ላይ ስለ ኢየሱስ እንናገራለን። ይህንን ነው የምላችሁ። እሺ፣ ወይኔ ጌታን ካደው እኮ፣ ጌታ ተካደ፣ ጌታ እንደዚህ አለ፣ እንደዚህ አለ። ራሱን ሊክድ አይችልም። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 2። በጌታ በኢየሱስ ክርስቶስም ይሄ የከበረው በሁለት ወገን ሰይፍ የሆነ የተሳለውን የእግዚአብሔርን ቃል አነባለሁ። ኢየሱስ ክርስቶስ ጌታ ነው። ሕያው የሆነ ቃል፣ ዓለምን የሚያንቀጠቅጥ ቃል፣ ሰማይ ምድርን የፈጠረ ቃል፣ ሙታንን የሚያነሳ ቃል፣ የራቀውን የሚያቀርበው ቃል፣ ሃሌሉያ! ታሪክን የሚለውጥ እሱ ግን የማይለወጥ የአምላኬ ቃል ኢየሱስ ክርስቶስ ጌታ ነው። እስቲ እናንብበው በኢየሱስም። እንግዲህ ልጅ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ።
በሰዎች ወሬ፣ በ comment ኣቸው፣ በንግግራቸውና በእውቀታቸው ብዛት ግራ አትጋባ። አንተ ልጅ ሆይ፣ በክርስቶስ ኢየሱስ ልጅነት ያገኘ አባትህን ብቻ ስማ ይልሃል ጌታ መንፈስ ቅዱስ። አባትህን ስማ። ልጄ ሆይ፣ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ለሌሎች ደግሞ ለምን ሊያስተምሩ ለሚችሉ፣ ምን ሊያስተምሩ፣ እውነትን ሊያስተምሩ፣ ከእውነት ጋር ለሚቆሙ፣ በሆነ የኑሮ ቁልፋቸው ሲጣመም አብረው የሚጣመሙና የሚያጣምሙ ሳይሆን ሊያስተምሩ ለሚችሉ ለታመኑ ሰዎች፣ ለማን? ለታመኑ ሰዎች አደራ ስጥ። ለታመኑ ሰዎች፣ ለታመኑ ሰዎች አደራ ስጥ። እንደ ክርስቶስ በጎ ወታደር፣ እንደማን? እንደ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። ኢየሱስን ልትክደው አይችልም። ያየኸው እውነት የሚካድ አይደለም። የቀመስከው እውነት ራሱን የሚክድ አምላክ ስላልሆነ እንደ በጎ ወታደር፣ እንደ ኢየሱስ ክርስቶስ ወታደር፣ እንደ በጎ ወታደር ሆነህ አብረኸኝ መከራን ተቀበል ስለ ኢየሱስ ክርስቶስ። የሚዘምተው አለ ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ አለ። አያችሁ፣ ትዳር በሚመስልበት ንግድ ራሱን አያጠላልፍ። እሺ፣ ደግሞ በጨዋታ የሚታገል፣ በጨዋታ መካከል የሚታገል፣ እኔ አሁን ጨዋታ ሳይሆን እውነት የሆነው ይሄ ምሳሌ ነው እየተናገረ ያለው። የሚታገል ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። እዚህ ጋር ስድብ እየጠገብኩኝ ኢየሱስን የምናገረው የድሉን አክሊል ከአምላኬ ከእግዚአብሔር ዘንድ እውነት ከሆነው፣ ፍጻሜ ከሌለው ኤልሻዳይ ከሆነ አዳናይ አዶናይ ከሆነው ጌታ ልቀበል ነው፣ ልቀበል ነው። አሜን ብለህ ተስማምተህ ብትሰማና ብትስማማ ይጠብቅሃል። እምቢ ካልክ እሳቱ አፉን ከፍቶ ይጠብቅሃል። እሳቱ አፉን ከፍቶ ይጠብቅሃል። እግዚአብሔር በፍቅሩ ወደር የሌለው አምላክ የምህረት በሩ widely ስለተከፈተ ተማርን አወቅን የምትሉ ስፍራ ቦታ የለቀቃችሁ ተጠንቀቁ። ለክብሩ ክብሬን ለማንም አልሰጥም አለ። ክብሬን ለማንም አልሰጥም። እግዚአብሔር ዝም ብል ሲል ሞኝ አይደለም። የፍቅሩ ብዛትን እየገለጠ ነው። አሁን ግን መጨረሻ ሰዓት ሲሆን ደግሞ የሚባላም እሳት ነው። በክብሩ አይቀልድም፣ አይቀልድም። ራሱን ሊክድ አይችልም። አጥብቆ እታገላለሁ፣ በደንብ አድርጌ ሰብከዋለሁ። ኢየሱስ ክርስቶስ ግን ለምን የሚሰበክ አምላክ ነዋ። እውነት ነዋ። እውነት ስለሆነ እውነት የግዴታ ተናገሪኝ ትላለች። ውሸት አይደለማ። እውነትን መናገር እንዴት ዝም ያሰኛል? እናገርለታለሁ ለኢየሱስ። ሃሌሉያ። እሺ፣ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የድሉን አክሊል አታገኝም ጸንተሽ ካልቆምሽ። የድሉን አክሊል ለማግኘት እህቴ በመንፈሳዊ ዓለም ላይ ታገይ፣ በመንፈሳዊ ዓለም ላይ ወስኚ፣ በመንፈሳዊ ዓለም ላይ ጨክኚ፣ በመንፈሳዊ ዓለም ላይ በቅድስና ተመላለሽ። ቅዱስ አምላክ ነውና ኢየሱስ ክርስቶስ ጌታ ነው። የሚደክመው ገበሬ ፍሬውን ከሚበሉት በመጀመሪያ እንዲሆን ይገባዋል። ገበሬው example strawberry ዘራ እንበል። Strawberry ተከለ ገበሬው። ጠዋት እናንተ ተኝታችሁ እያለ ኮተኮተ፣ መልካም አደረገ። ከዛ በኋላ strawberry ው ተንዠርግጎ ሲመጣ ምን የመሰለ strawberry ዎች፣ የሚያምሩ strawberry ዎች። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ገበሬው ይሄንን strawberry እዚህ ጋር ማሳ ላይ አምጥቶ ለገበያ ከማምጣቱ በፊት እነዚህን strawberry ዎች፣ የሚያምሩ strawberry ዎች የዘራው ገበሬ ከእርሻው መካከል ጠዋት ማታ ብርድ ውርጭ ሳይል ሄዶ ከተከለ በኋላ ልክ ሲያየው ከመጀመሪያው ጀምሮ ሲበቅል ፍሬውን ሲያፈራ ያየውና እርሻው መካከል ቁጭ ብሎ ግምጥ አድርጎት የረካ ይመስለኛል። ከፍሬው መጀመሪያ ቀማሽና በይ ነው አለ። Hey፣ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታም በነገር ሁሉ ማስተዋል ይስጥህ። ወንድሜ ዶክተር ወዳጄነህ፣ ጌታ በነገር ሁሉ ማስተዋል ይስጥ። በናዝሬቱ ጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ፣ ለወንድሜ በነገር ሁሉ ማስተዋል ይስጥ ተብሎ እንደተጻፈ ለዚህ ለወንድሜ ማስተዋል እንዲሰጠው እኔ ጸልያለሁ። በጌታ በኢየሱስ ክርስቶስም እውነትን እያወቀ በልብ ልከኝነት፣ በልብ ልከኝነት በጌታ በኢየሱስም እውነትን ሊሸፍን የወጣ የጠላት ሐሳብ የተገለበጠ ይሁን። የሟቹን ሞት አትፈቅድምና እግዚአብሔር ሆይ በኢየሱስ ክርስቶስም ምሕረት ቸርነት እንዲያገኘው በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስም የድንጋይ ልብ ይውጣ፣ የስጋ ልብ ይግባ፣ ማስተዋል ይለቀቅለት በጌታ በኢየሱስ ስም። አባት ሆይ በነገር ሁሉ ማስተዋል ይስጥ፣ ለእናንተም ማስተዋል ይስጣችሁ። እሺ፣ በወንጌል እንደምሰብከው ከሙታን የተነሳው ሄይ በማን? በሰዎች አይደለም። በወንጌል እንደምሰብከው ከሙታን በተነሳው ከዳዊት ዘር የሆነው ኢየሱስ ክርስቶስን አስብ። ማንንም አታስብ። ዶክተሩ ምን አለ ምን ይበል ምን አገባኝ እኔ። የሰማሁት እውነት አለ። አቤት ያሉትን ስሙ፣ እናሰማ፣ እንስማ፣ እናድርስ አይደለም። አሁን እውነት ነው የሚለውን ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ያለውን እኔ በቃ መልከው ዮሐንስ ወንጌል ምዕራፍ 14 ላይ ያለው ኢየሱስ ክርስቶስ ለዘላለም ጌታ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 ነው ዝም ብዬ አየሩ ላይ ምጽፈው። ኢየሱስ እኔ እውነትና መንገድ ነኝ፣ እውነትና መንገድ ሊካድ የማይችል አምላክ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 እሱም ብቻ ነው ምጽፈው። ኢየሱስ ክርስቶስ ጌታ ነው። በወንጌል እንደሰበከው ከሙታን የተነሳው ከዳዊት ዘር የሆነው ኢየሱስ ክርስቶስን አስብ፣ ሌላ ማንንም አታስብ። ይህም በመስበክ እንደ ክፉ አድራጊ እስክትታሰር ድረስ መከራን እቀበላለሁ አለ። ይሄንን በመስበክ፣ ዝሙት በመስበክ፣ ጥላቻን በመስበክ፣ ኢየሱስ መንገድ አይደለም ብዬ በማጣበብ ሳይሆን ኢየሱስን በመስበክ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። የእግዚአብሔር ቃል አይታሰርም። ስለዚህ እርሱ ደግሞ ኢየሱስ ክርስቶስ ስለዚህ እርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን፣ በደንብ ስሙ። በማን? በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ። ሄይ፣ ኢየሱስ ጌታ ነው። በክርስቶስ ኢየሱስ ያለውን መዳን ይኸው ሁለተኛ ጢሞቴዎስ ምዕራፍ 2 ነው ይሄኛው። በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ አጸናለሁኝ አለ። ቃሉ የታመነ ነው። እንዲህ የሚለው ምኑ ቃሉ የታመነና የታተመ ነው። የታመነና የታተመ ነው። ምን የሚለው ቃል? ሄይ ያራባሶ ኢየሱስ ክርስቶስ ጌታ ነው። ቃሉ የታመነ ነው። እንዲህም የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብትጸኚ፣ ብትጸና፣ ብንጸና ከእርሱ ጋር እንነግሳለን። ኢየሱስ ክርስቶስ ለዘላለም ጌታና ንጉስ ነው። ሃሌሉያ። በደንብ ስማ አንተ የመሐመድ ዘመድ። አየ፣ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ አጸናለሁ። ቃሉ የታተመ ነው። እንዲህም የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው፣ አያችሁ፣ ባናምነው እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም። ሄይ ያማንቶረቦሳ ኢየሱስ ክርስቶስ ጌታ ነው። ብትከተለው ትነግሳለህ፣ ብትክደው ይክድሃል። ለምን ቢባል ባታምነው እሱ የታመነ ሆኖ ለዘላለም ይኖራል። ራሱን መካድ አይችልም። ራሱን መካድ አይችልም። እውነት ነው እሱ፣ መንገድ ነው እሱ፣ ሰላም ነው እሱ፣ መከናወን ነው እሱ፣ ውበት ነው እሱ፣ ጌጥ ነው እሱ። ኢየሱስ ክርስቶስ ጌታ ነው። እንደ መሐመድ ሞቶ አፈር ሆኖ ትቢያ ሆኖ የቀረ ንጉስ የለንም። ንገሩኝ ካላችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚያድን፣ ያልሞተ፣ ሞት ያልነካው፣ ገባችሁ? በራሳችሁ እንኳን አላህ ስለወደደው ኢየሱስን የሚመስለውን አምጥቶ ኢየሱስን ወደ ላይ ወሰደው። ለምን ወሰደው? ላይ ለምን ወሰደው? የመጨረሻ ነቢይ፣ ማንም ተወዳዳሪ ተገዳዳሪ የለውም ያላችሁትን እሱን ለምን አልወሰደውም? ለምን ኢየሱስን ወሰደው ብለህ ጥያቄ እዛ ውስጥ አስገባ። ስለዛ አያገባኝም። እዚህ ጋር መጥተህ ግን ኢየሱስ ክርስቶስን እቃወማለሁ ብትል የእውነትን ጽዋ ጠጥተህ ትሄዳለህ። ኢየሱስ ያድናል። ሞትን ድል አድርጎ የተነሳ፣ በቁራን ላይ ድንቅ ታምራቶችን የሰራ፣ ቅዱስ የሆነ፣ ከመንፈስ የተወለደ ኢየሱስ ክርስቶስ፣ የምትጠብቀው ጌታ፣ የምትጠብቀው ንጉስ ኢሳ ይመጣል ብለህ የለ? ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በክብሩ በንግስናው ይመጣል፣ ታየዋለህ። የሚደበቅ አምላክ አይደለም። ኢየሱስ ክርስቶስ ጌታ ነው። ደስ የሚል ቃል፣ ሃሌሉያ! ፍቅር። ኧረ እኔ ይህንን በደንብ አድርጌ ሰብካለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለት ከኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉና ለታመኑ ሰዎች አደራ ስጥ። የሆነ ቦታ ላይ ሸርተት የሚሉ፣ የሆነ ቦታ ላይ ለክርስቶስ ጠላት የሚሆኑ ሳይሆን ለታመኑ አደራን ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያካትተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ። ንግድ አለው። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት ከመጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታም በነገር ሁሉ ማስተዋል ይስጥ። በወንጌል እንደምንሰብከው ከሙታን የተነሳው፣ ሞቶ ያልቀረው፣ አፈር ያልሆነው፣ ትቢያ ያልሆነው፣ ኢየሱስ ክርስቶስ ጀግና የሆነው ስሙ ኢየሱስ ክርስቶስ ጌታ። በወንጌል እንደምንሰብከው ከሙታን የተነሳው ከዳዊት ዘር የሆነውን ኢየሱስ ክርስቶስ አስበው። ማንንም አታስብ። መላእክት የለ፣ ታቦት የለ፣ ምናምን የለ። ጥቅልል አድርጎ ጥቁሩን መጋረጃ ቅድድ አድርጎ ራሱ የገባ እኔን ያስከተለ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በወንጌል እንደምሰብከው ከሙታን የተነሳው ከዳዊት ዘር የሆነው ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ ለወንጌል። ኢየሱስ ክርስቶስ ጌታ ነው። እውነተኛ እኮ ዋጋ ያስከፍላል። እውነተኛ ዋጋ ያስከፍላል። ውሸታሙ ምን ዋጋ ያስከፍላል? ኢየሱስ እውነት ደስ የሚል የኔ ጌታ። ሃሌሉያ። እሺ፣ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለ እውነት ብዙዎች ታርደዋል። ስለ እውነት ብዙዎች ተወግረዋል። ስለ እውነት ብዙዎች ቤታቸውን አጥተዋል። ስለ እውነት ብዙዎች ነገራቸውን ጥለዋል። ግን ወንጌል ታሰረ አልታሰረም? ድል እያደረገ እያሸነፈ የመጣ እውነትና መንገድ የሆነ ኢየሱስ ክርስቶስ ነው። ሃሌሉያ! ክብር ለኢየሱስ ይሆን። ኢየሱስ ጌታ ነው። ሃሌሉያ! ኧረ የእግዚአብሔር ቃል ግን አይታሰርም። ስለዚህ እርሱ ደግሞ አሜን በክርስቶስ ኢየሱስ ያለውን መዳን በማን? በመሐመድ አላለም፣ በመላእክቶች አላለም፣ ጻድቃን ሰማዕታት አላለም። በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ጀግና በሆነው በኢሳ ኢየሱስ ያድናል። ደጋግሜ ነው አነባው። ስለዚህ እነርሱ ደግሞ እናንተ ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ፣ ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ አጸናለሁ። ቃሉ የታተመ ነው። ቃሉ ምን አለ ነው? የታመነ ነው። ቃሉ የታመነ ነው። ምን የሚለው? እንዲህ የሚለው ቃል ወገኔ፣ እንዲህ የሚለው ቃል የታመነ ነው። ሃሌሉያ! ኢየሱስ ያድናል። ኢየሱስ ጌታ ነው። እንደው ይሄ ቃል አልኩት እኮ፣ ወይ የአምላኬ ቃል፣ የአምላኬ ቃል፣ ወይ ሁሉን ምግብ ብላ፣ ይህንንም መጽሐፍ ይህንንም ቃል ብላ አለ። በላሁት፣ ጣፈጠኝ አለ። እሰይ! ግደል፣ ቁረጥ፣ አንሳ፣ ጨፍጭፍ ወይ ያላለ እመን፣ ዳን፣ የእግዚአብሔር መንግስት በነፃ ተቀበል። ሃሌሉያ! ኢየሱስ ያድናል አልኳችሁ እኮ፣ ያድናል፣ ይታደጋል። በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ አጸናለሁ። ቃሉ የታመነ ነው። እንዲህ የሚለው ቃል ምን የሚለው? ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ንግስና አለ። ብንጸና ከእርሱ ጋር እንነግሳለን። ብትጸኚ እህቴ፣ ስፍራ እንዳትለቂ። ብትጸኚ፣ ኢየሱስ ክርስቶስ ጌታ ነው። ብንጸና ከእርሱ ጋር እንነግሳለን። ብንክደው እርሱ ደግሞ ይክደናል። ብንክደው እርሱ ደግሞ ይክደናል። አቤት አቤት ካደችኝ፣ አልቅሱ፣ ውገሯት፣ ክዳለች። አንድ ሰው ኢየሱስን የካደ አላው። ክርስቲያኖች ውጡና ውገሯት፣ ጨፍጭፏት፣ ቁረጧት፣ አስወግዷት አላለም ኢየሱስ ክርስቶስ አላለም። በቃ ስትክደው ይክድሃል። አላቅም ካልከው እሱም አላቅህም ይላል። አለቀ ጉዳዩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደ ፈቅደ ትሞታለህ እንጂ ኢየሱስ አይገልህም። ወደ ፈቅደ ባለማመን ትሞታለህ። ውገሯቸው፣ ቁረጣቸው፣ ሸንሽኗቸው፣ ዘግዝጓቸው ያላለ ጌታ ስትክዳው እሱም አላቅህም ነው የሚለው። አለቀ ጉዳዩ። You know me እንደሚሉት እዚህ ሀገር ፈረንጆቹ excuse me, you know me ይላሉ። ፍጥጥ ስትሉባቸው ገባችሁ? ልክ እንደዛው ስትክደው ይክድሃል። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ድንቅ ቸር ያልኩት፣ ኢየሱስን እኔስ ወደድኩት፣ ወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ድንቅ ቸር ያልኩት፣ ጌታ ኢየሱስን እኔስ ወደድኩት። የተራበው ሲጠግብ ሲበላ ጠጥቶ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይታደጋል፣ ያስመልጣል። ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ደስ የሚል ንጉስ ነው። ንጉስ እሰይ የኔ ጀግና፣ አወራልሃለሁ፣ እናገርልሃለሁ፣ ዘምርልሃለሁ፣ ጨፍራለሁኝ፣ አመልከዋለሁኝ ኢየሱሴን። ኢየሱስ ክርስቶስ ጌታ። ቀጠል በል ሰይጣን፣ ድብን በል አንተ የተዋረድክ ሰይጣን፣ በመስቀል የተረገጥክ ሰይጣን፣ አንተ ክፉ ሰይ። በመጀመሪያ እግዚአብሔር፣ በመጀመሪያ፣ በመጀመሪያ የኔ አምላክ፣ በመጀመሪያ፣ በመጀመሪያ ኢየሱስ፣ በመጀመሪያ፣ በመጀመሪያ እግዚአብሔር፣ በመጀመሪያ አብርሃም ሳይወለድ የነበረ ያለ የሚኖር የሚመጣው ኤልሻዳዩ እግዚአብሔር ልጅ ኢየሱስ ክርስቶስ። ሄይ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ከሰዎች ጀርባ ያለውን ክፉ አስቆጣዋለሁ። ይቆጣል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ኢየሱስ ጀግና ነው። ክብር ለኢየሱስ ይሁን። ሃሌሉያ። በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ። በክርስቶስ ኢየሱስ ምን አለ? መዳን አለ። ከምን ጋራ? ከዘላለም ለዘላለም። ኢየሱስ ክርስቶስ ጌታ ነው። ወይ ለዘላለም ሲኦል ወይ ለዘላለም ሕይወት። በክርስቶስ ኢየሱስ ያለ በማንም አላለም፣ በመላእክቶች አላለም፣ በጻድቃን ሰማዕታት አላለም፣ በማርያም አላለም፣ በመሐመድ never, never ever። በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ አጸናለሁ። አራት ነጥብ። ካላስ ቃሉ የታመነ ነው። እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል። ለምን ቢባል ራሱን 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 ሊክድ አይችልምና። ሃሌሉያ! ራሱን ሊክድ አይችልም። ሰውየው ራሱን ነው የካደው። የኔ ጌታ በማይካድ እውነት ስር ነው ያለው። ብትክደው ራሱን ሊክድ አይችልም። ነገርኩህ እኮ አይችልም። ሰውየው ራሱን ነው የካደው። አቤት የኔ ጌታ ራሱን ካደ። የኔ ጌታ ኢየሱስ ዛሬም ሕይወት መንገድ ውይ ሃሌሉያ! ይሄ ነው የኔ ጌታ። አለቀ።
ተነሳና ደግሞ ጳውሎስ ለጢሞቴዎስ ቁጥር 4 ምዕራፍ 4 ላይ ሲናገር በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው፣ ስማ በደንብ አድርገህ ትውልድ፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በማን? በጌታ በኢየሱስ ክርስቶስ ፊት፣ በጌታ በኢየሱስ ክርስቶስ ፊት፣ በእግዚአብሔር እንደ እግዚአብሔር ያለ ማንም የለም። በእግዚአብሔር ፊት በሕያዋንና በሙታን፣ ሙታን ሲባል መሐመድ ይጨመርበታል። ከሙታን መንደር ነዋ ያለው፣ ከሙታን መንደር ነዋ ያለው። በሕያዋን ሲባል የእግዚአብሔር መንግስት እስኪመጣ ድረስ ይሄ ትውልድ አያልፍም ተብሎ እንደተጻፈ ትውልዶች ላያልፉ ይችላሉ የእግዚአብሔር መንግስት ስትገለጥ። ከዛ በሕያዋንና በሙታን ላይ ከሙታን መንደር የተቀመጠው፣ ገባችሁ? ስሙ። በሕያዋን በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በማን? በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ተመከሩ ዛሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ተመከር። ቃሉን ስበክ። ስትሰደብ ስበክ። ስትገፋም ስበክ። ሲቸግርህም ስበክ። እየራበህም ስበክ። እየተጠማህም ስበክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ነገር ቢሞላ ባይሞላ ስበክ። ቃሉን ስበክ። በጊዜውም ያለ ጊዜው ምን በል፣ ጽና፣ አትነቃነቅ። ጌታ ትቼ ልሄድ ነው ብትይ ራሱን መካድ አይችልምና እህቴ አርፈሽ ተቀመጭ። ክድሃለው፣ back ላራግ ነው፣ ልተው ነው፣ ኢየሱስ ቻው bye፣ ልሄድ ነው፣ ልጅ የለም፣ ባል የለም፣ ስራ የለም፣ እንደዚህ የለም፣ ጌታ ሆይ bye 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 የምትይ ራሱን ሊክድ በማይችል እውነት ስር ስላለ አርፈሽ እንዳትካጂ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ልጅ መጣ አልመጣ ቁጭ በይ። ባል መጣ አልመጣ ቁጭ በይ። ስራ መጣ አልመጣ ቁጭ በይ። ቁጭ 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 ቁጭ። ኢየሱስ ሙሉ የሆነው ጌታ አለ። ቁጭ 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 በለው። ራሱን ሊክድ አይችልም። አስፈራራለሁ ብሎ ነገር የለም። አዎ ብትሄጂም፣ አዎ ምንም ጉዳይ የለበትም። ክድሃለው አስፈራራለሁ ስትይ ትክጃለሽ፣ ትካጃለሽ። አለቀ። ወይ ወይ ጸጋው ጸጋው እኔ በቃ እንዴ በጸጋው አድኛለሁ ትለማመጠኛለህ ጌታ። አትጂ አትጂ ነይ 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 አየለ ና ዝም ብለህ ግባና ታልቅስ ታጉረምርም አይልም ጌታ። የራስሽ እግዚአብሔር ያየልሽ እስኪመጣ ድረስ አርፈሽ ቁጭ በይ። ዝም ብለሽ በመንፈስ እጠማለሁ፣ በመንፈስ በመንፈስ ጌታ ሆይ ና አንተ የኔ ንጉስ። ሃሌሉያ። እውነቴን እኮ ነው የምላችሁ። ውይ ኢየሱሴ የኔ ጌታ፣ ልዩ የሆነ ጌታ። ሴት ልጅ አትሰብክም? ኧረ በለው። ለዚህ መልስ የለኝም የኔ ጌታ፣ እኔ መልስ የለኝም። ኢየሱስ ለእኔ ጭምር ነው የሞተልኝ። የምስራቹን ያበሰሩ እኮ ሴቶች ናቸው። እነ ማርያም እኮ ነው ቀድመው ሌሊት ነጋ አልነጋ ብለው ሳይጠራጠሩ በሶስተኛ ቀን እነሳለሁ ያለውን የትንቢቱ ቃል አምነው ደቀ መዛሙርቶቹ ወንዶቹ ተኝተው እኮ ነው። አቤት ተስፋ ያደረግነው የተጠባበቅነው የፎከርንበት እኮ በቃ ነገር አበቃ እያሉ ስንፍና ሲያወሩ ማርያም ሌሊት ተነስታ ሽቶ ይዛ የተናገረውን ቃል አምና ሳይነጋ ድንግዝግዝ ባለበት ተነስታ ሄደች። ሴቶች ጀግኖች እኮ ነን፣ የምስራች አብሳሪዎች። ደቀ መዛሙርቶች ራሳቸው የተናገሩ እኮ ናቸው። በሚገርም ሁኔታ እኮ በእኛ ዙሪያ ያሉ ሴቶች ራሳቸው አስገረሙን፣ ቀድሞ እንዳዩት ሁሉ ተናገሩ አሉ። ኧረ ተው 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 ተው፣ ኢየሱስን ሰብከዋለሁ። ኢየሱስን ድብን አድርጌ ሰብከዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዴ ነችና እንደነዚህ ያሉትንም ማባበያ ቃሎች አልቀበላቸውም። ውድቅ ናቸው በእግዚአብሔር ቃል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። የተደረገለት ሁሉ የእግዚአብሔር እስትንፋስ ያለው ሁሉ የዚህን የጀግና ጌታ እንዴት ነው ማያወራ? ሴት ምንድን ነው የምታወራው? እስኪ ንገሩኝ። ምንድን ነው የምታወራው ሴት? ምንድን ነው የምታወራው? እስኪ ንገሩኝ። ምንድን ነው የምታወራው ሴት? ኧረ በለው። ከኢየሱስ ውጭ እኔ የማወራው ምንም ነገር የለኝም። ኢየሱስ ክርስቶስ ጌታ ነው።
በሸክላ ውስጥ የከበረ መዝገብ አለ ተብሎ እንደተጻፈ እኔ ሸክላ ነኝ። የከበረው መዝገብ በክርስቶስ ኢየሱስ የተቀበልኩት እውነት አለ። መንፈስ ቅዱስ መጥቶ ያን መዝገብ እያገላበጠው አልፎ ይናገራል። ኢየሱስ ክርስቶስ ያድናል። ማንነቴን available ብቻ ማድረግ ነው። አልፎ የሚሰራው መንፈስ ቅዱስ ነው። መንፈስ ቅዱስን አትስራ ብለህ ልትናገር አንተ ማነህ? ወይስ አንቺ ማነሽ? ሳይሻገር ወራጅ አለ። እሱን ለጌታ ተውትለት። ውይ፣ ሃሌሉያ ሃሌሉያ። እኔም እንዲህ እንዲህ ወግ ደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራው ሕይወቴ ጣፈጠ፣ በኢየሱሴ ታሪክ ተለወጠ። አይቼዋለሁ ጌታዬ አይቼዋለሁ፣ እኔ ያውቀዋለሁ ኢየሱሴን ለእኔስ ልዩ ነው። እኔም እንዲህ እንዲህ ወግ ደረሰኝ ከመቅበዝበዝ ኢየሱሴ በቃ ሲለኝ ያመራራው ሕይወቴ ጣፈጠ። ኢየሱስ ክርስቶስ ያመራራው እንደዚህ ጣፈጠ። አቤት የኔ ጌታ የመውደዱ ብዛት ሰማይና ምድር ከፈጠረ በኋላ፣ ሰማይና ምድርን ፈጥሮ ካበቃ በኋላ ምድርን ልጄ ፀሐይ ልጆቼ የሚበሉትን አውቂ ብሎ ምድርን መጥቶ በቃ ፍሩቱ ያልቀረው ምን ያልሰራው ስራ አለ? ልጁን ከመስጠት ባለፈ ምን ያልሰራው ስራ አለ? አመሰግናለሁ። ይሄንን አታውሪ የሚለኝ ማን ነው? እስኪ ተውኝ፣ እስኪ ተውኝ። በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። በመገለጡና በመንግስቱም እመክርሻለሁ። ኢየሱስ ክርስቶስ ጌታ ነው። ቃሉን ስበክ፣ በጊዜው አለ ጊዜው ጽና፣ ፈጽመ እየታገስክ እያስተማርክ ዝለፍ፣ ገስጽ። የእኛ እናንተማ የቤታችን ጉድ የጓዳችን ጉዳጉዳችን እናንተማ ተነስታችሁ አንዱን ትሲል መነመስ ተናገር፣ ገስጽ። ግልገሎች አሉ፣ ጥቦቶች አሉ፣ እንዳይጠፉ እውነትን አሳያቸው። ኢየሱስ ክርስቶስ ጌታ ነው። እያስተማርክ ዝለፍ፣ ገስጽ። ምክርም ህይወትም የሚገኝበት ትምህርት አያችሁ፣ ምክርም ህይወትም የሚገኝበት ትምህርት የማይታገስበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እውነትን የማትሰሙ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን፣ አንቺ ግን፣ እኔ ፀሐይ ግን፣ ነፍሴ ስሚ በደንብ አድርገሽ በጌታ በኢየሱስም ወደ ተረት ፈቀቅ ይላሉ። አንተ ግን በነገር ሁሉ ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌልን ሰባኪነት ስራ አድርግ፣ አገልግሎትህን ፈጽም። ጉድ ነው። ወንጌል ሰባኪነትን ስራ አድርግ። ስራዬን ሰራለው፣ ስራዬም አንተን ማምለክ ነው። ስራዬም አንተን ማምለክ ነው። ስራችሁ ምንድነው? የኔ ግን እሱን መስበክ ነው። የኔ ግን እሱን መስበክ ነው። አላቋርጥም ስራዬን፣ ኢየሱስ ክርስቶስ ያድናል ማለቴን። አላቋርጥም ስራዬን፣ ኢየሱስ ጀግና ነው ማለቴን። ስራችሁ ምንድን ነው አለች እኮ ሊልዬ። ስራችሁ ወሬ ነው። ስራችሁ ሐሜት ነው። ስራችሁ ዘረኝነት ነው። ስራችሁ ዝሙት ነው። ስራችሁ ምንድን ነው? ምንድን ነው የምትሰሪው? ስራሽ ስንፍና ነው ወይ? ስራዬን እሰራለው፣ ስራዬም አንተን ማምለክ ነው። ስራዬም አንተን መስበክ ነው። ስራችሁ ምንድን ነው? የኔ ግን እሱን መስበክ ነው። የኔ ግን እሱን መስበክ ነው። አላቋርጥም ስራዬን፣ ኢየሱስ ያድናል ማለቴን። አላቋርጥም ስራዬን። ሃሌሉያ! ኢየሱስ እውነትና መንገድ ነው ማለቴን። ኢየሱስ ክርስቶስ ዛሬ ስራችሁን ቀይሩ፣ መንገዳችሁን ቀይሩ፣ ሀሳባችሁን ቀይሩ።
ፍቃዳችሁን ቀይሩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አቤት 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 አቤት! ውይ፣ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡ በነገር ሁሉ አጸናለሁ። ቃሉ የታመነ ነው። እንግዲህ እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። አልጸናም ብለሽ ብትሄጂ ውርደት ይጠብቅሻል። አሁን ጸንተሽ እዛው ቁጭ በይ። የተመሰረተው መሰረት ላይ ሄደሽ ቆመሽ። ብንክደው እርሱ ይክደናል። ባናምነው ወይኔ አንቺ ምን ሆነሽ ነው እንዲህ ሆንሽ? ኧረ በእናትሽ እኔማ ከዚህ በኋላ ፕሮቴስታንት አልሆንም፣ እኔማ ጴንጤ አልሆንም፣ እኔ ኢየሱስን አላምንም፣ እምነቱን እኮ ተውኩኝ ስትይ ኢየሱስን ተውኩ ማለትሽ ነው። ኢየሱስን ተውኩ ማለትሽ ነው። እሺ ከዛስ ምን አለ? ባታምኑት ባናምነው እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም። ራሱን ሊክድ አይችልም። ስለዚህ እህቴ አርፈሽ ቁጭ፣ እንደ ማርያም ከእግሩ ስር ቁጭ፣ እንደ መርዶክዮስ በሐሳቡ ስር ቁጭ። ከአንተ ወዴት እንሄዳለን? አንተ ዘንድ የሕይወት ቃል አለ። ከአንተ ዘንድ ወዴትም አልሄድም። የሚጠፋው በምድር ላይ ያለው ኮልኮሌ ነገር አንተ ኢየሱስ ክርስቶስ ጌታ መሆንህን አይሸፍንም። ጽድቅና መንግስትህን ፈልጋለሁ፣ ሁሉም ይጨምራል። አንተ ንጉሴ ነህ፣ ራስን መካድ የማትችል፣ ማንም ተነስቶ መንገድ ቢስት ቢዘበራረቅ እውነት የሆነው ኢየሱስ ክርስቶስ አለበት ዙፋኑ። ኢየሱስ ክርስቶስ ጌታ ነው። ራሱን ሊክድ አይችልም። ኢየሱስን ካደ ብላችሁ መንገድ እንዳትስቱ። በአንዳንድ ሰዎች ራሱን ነው የካደው ሰውየው። ራሱን ባያምነው ደግሞ እርሱ የታመነ ይኖራልና ራሱን መካድ አይችልም። እሱ ራሱ እውነት ስለሆነ ሰዎች እውነት ሁን ስላሉት እውነት አይሆንም። እሱ እውነት ስለሆነ ራሱን መካድ አይችልም። አለቀ ጉዳዩ። ክብር ለኢየሱስ ይሁን። ስለዚህ ይሄንን ጌታ፣ ይሄንን ንጉስ፣ እውነትና መንገድ የሆነው ራሱን የማይደብቀውን ጌታ፣ ይሄንን ጀግና በክርስቶስ ኢየሱስ የሆነውን መዳን፣ የተዘጋጀውን መዳን ዛሬ በልቤ አፍኜ በአፌ መስክሬ ኢየሱስ ክርስቶስ ብቸኛ መንገድ እንደሆነ አምናለሁ። የመዳን ቀን ዛሬ ነው። ከዛሬም አሁን ነው። ሊገለጽ ያለ ክብር አለ። ጳውሎስ እኮ እውቀት ያለው ነው። ብዙ እውቀት ያለው፣ በደማስቆ ላይ ቤተ ክርስቲያንን ሊያዘጋ እየበረረ ሲሄድ በሚያስደንቅ ብርሃን የተገናኘው፣ መጋረጃ የሆነውን ቅርፊት የጣለለት ኢየሱስ ክርስቶስ ይባላል። ስለዚህ እናንተ ከሙታን መንደር ያላችሁ ኢየሱስ ክርስቶስ ያድናል። እውነትና መንገድ የሆነው፣ በቁራናችሁ ላይ የተጻፈ፣ ኃጢአት ያገኘው፣ በመንፈስ የተወለደ፣ ያረገና የሚመጣው ኢየሱስ ክርስቶስ ያድናል። ስለዚህ ሃይማኖትን አንሰብክም፣ እውነትና መንገድ የሆነውን ኢየሱስ ክርስቶስን እንሰብካለን። በሰማይ በምድር ትልቅ ንጉሥ የሆነ፣ ራሱን ሊክድ የማይችል፣ በሙታንና በሕያዋን ላይ ሊፈርድ፣ ከሙታን መካከል ሟቹ የእናንተ ዘመድ አለ፣ ሁሴን እዛ ስምን ከሟቹ መካከል ያንተ ወንድም እዛ አለ። በሙታንና በሕያዋን ላይ ሊፈርድ ይመጣል ያ ንጉሥ ጀግናው ኢየሱስ ክርስቶስ። ስማ፣ ስለዚህ ኢየሱስ ያድናል። ይሄን ጌታ መከተል ፈልጋለሁ የምትሉ ወገኖቼ፣ የመዘግየቱ ሚስጥር ጌታ ኢየሱስ ክርስቶስ እንደናንተ በመጋረጃ በጨለማ ስር ያሉትን ያድን ዘንድ ስለሆነ የመዳን ቀን ዛሬ ነው። ከዚህ በኋላ የእግዚአብሔር መንግስት ሊመጣ ይችላል። በክርስቶስ ኢየሱስ ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ስልጣን የምትሰጥ ልጅ ነህ። እንደ ባሪያ እየገዛህ ያለ ሃይማኖት አለ። እንደ ባሪያ እየገዛ ያለ እምነት አለ። ከባርነት ነፃ ውጣ። ኢየሱስ ክርስቶስ ነፃ ያወጣል። በነፃነት ልትኖሩ ክርስቶስ ነፃ ወጣችሁ ተብሎ ተጽፏል። ዛሬ ኢየሱስ ክርስቶስ ነፃ ያወጣሃል። ከመወገር ነፃ ያወጣሃል። በሴትነት ከመገፋት ነፃ ያወጣሃል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ይሄን ጌታ እከተላለሁ የምትሉ ፈጠን ብላችሁ አንዳንድ ቁጥር አሳዩኝ። አንድ ቁጥር፣ አንድ ቁጥር። ኢየሱስ ጌታ ነው፣ ያድናል፣ ይታደጋል። እመኑ፣ ዳኑ። ወዳችሁ ፈቅዳችሁ እኮ የምታምኑት ለራሳችሁ ለጥቅማችሁ ስትሉ፣ ለጥቅም ስትል ታመልከዋለህ። ለጥቅም ስትል በመጀመሪያ የኔ አምላክ ለያዕቆብ ላባን ያስጠነቀቀ ጌታ ነው ያለን እንጂ ውገረው፣ ጨፍጭፈው፣ ቁረጠው የሚል ጌታ የለንም። ይሄ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ኑ ወደዚህ ጌታ፣ ማንንም እንዳታዩ፣ ማንም ስጋን ለሚገሉ አትፍሩ ብሏል።
ስጋንም ነፍስንም ወደ ሲኦል የሚጥለውን ይህን ልዑሉን እግዚአብሔርን ፍሩት። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ኑ ወደ ጌታ። የመዳን መንገድ ኢየሱስ ክርስቶስ ብቻ ነው። መዳን በኢየሱስ ክርስቶስ ብቻ ነው። ነግራችኋለሁ። ሰምታችሁ ብትሄዱ የሰማችሁት ቃል ይፈርድባችኋል፣ ይፈርድባችኋል። አነብላችኋለሁ። ስሙ፣ ቃሉ ይፈርድባችኋል ስለሚል ይሄን ቃል አነባለሁ፣ በጆሮአችሁ ትሰሙ ዘንድ ይገባችኋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፍቃድ አልተወለዱም ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በፍርድ ነው የምትመላለሰው፣ በፍርድ በጨለማው መንግስት። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ ግን የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። በቃ ሲኦል እንደሆነ አፏን ከፍታ ነው። ሲኦል አይሞላም፣ ይጠብቃችኋል። ኢየሱስ ክርስቶስን ካልተከተላችሁ፣ ኢየሱስ ክርስቶስን ወስናችሁ ካልተቀበላችሁ ሲኦል አፏን ከፍታ ትጠብቃችኋለች። ነግራችኋለሁ አስረግጬ። እሺ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ማን ነው ያለው? ኢየሱስ ክርስቶስ ራሱ። ስሚ፣ የሰማሽው ቃል ይፈርድብሻል። ስሙ፣ እችን ማሰማችኋለሁ በጆሯችሁ። ቃሉ ሕያው ነዋ። ኢየሱስ እንዲህ አላችሁ። ኢየሱስ እኔ አለ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ኢየሱስ ደግሞ እንዲህ አለ፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁኝ። መሐመድ ሳይወለድ ራሱ ኢየሱስ ክርስቶስ ነበረ፣ ያለ የነበረ ለዘላለም የሚኖር። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ኢየሱስ ራሱ ምን አለ? እውነት እውነት እላችኋለሁ፣ ሁሴን ስማ፣ እውነት እውነት እልሃለሁ ይልሃል። እውነት እውነት እልሃለሁ አብርሃም ሳይወለድ መሐመድ ሳይወለድ ማናችሁም ሳትመጡ እኔ ነበርኩ በሰማይ ይልሃል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። አለቀ። 4 ነጥብ። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ሂድና ቁርአን ላይ አንብብ። ተጽፎ የለ? ሰረቅ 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 ቦጨቅ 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 አድርጋችሁ አስቀምጣችሁ የለ? ሂድና አንብብ እዛ ላይ። ኢየሱስ ክርስቶስ እንዲህ አለ፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁኝ አላቸው። እኔ አለሁኝ አለ። እኔ አለሁኝ። አብርሃም ሳይወለድ፣ ሙሴ ሳይወለድ፣ መሐመድ ሳይመጣ፣ ምናምን ሳይመጣ ኢየሱስ ክርስቶስ በላይ ነበረ። ምን ታመጣ? እሺ ምን ታመጣ? ምንም አታመጣ። ዝም ብለህ ትወራጫለህ። ምንም የምታመጣው ጉዳይ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እንዲህ አለ። ምን አለ? ኢየሱስ ክርስቶስ ልዩ የሆነ ኢየሱስ ክርስቶስ አልኢሳ መሲህ የምትሉት ውሸት ያላወቀ ታምራትን የሰራ እንደዛና እንደዚህ የሰራ ብላችሁ ቸክችካችሁ የለ ታውቆ የለ በመንፈስ የተወለደ ከሜሪየም ጅብሪል መጥቶ እፍ ብሎባት በመንፈስ የተወለደ ኃጢአት የማያውቀው እሱ ራሱ ስለ ራሱ የተናገረውን ስሟ ስሚ፣ የሰማሽው ይፈርድብሻል። ስሚ፣ ኢየሱስ እኔ መንገድና እውነት፣ እኔ መንገድና እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ማንም አያስገባሽም። አጥሩ ዝግ ነው፣ ዝግ ነው። አትዟዟሪ እህቴ፣ ነይ በነፃነት ልትኖሪ። ጌታ ኢየሱስ ደግሞ ምን አለ? ዮሐንስ ወንጌል ምዕራፍ 14 ቁጥር 26 እና 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። አትታወኩ። ሰላም ኢየሱስ ክርስቶስ ነው። ውገሯቸው፣ ቁረጣቸው፣ በግራ ጎናችሁ አትተኙ፣ በቀኝ ጎናችሁ አትተኙ፣ ሴጣን ይሰርራችኋል ምናምን። ሴጣን ቀድሞ ከኔ ጋር ምን አይነት ውል ነው ያለው? ምን ውል ኖሮት ነው እኔ በግራ ብተኛ በቀኝ ብተኛ ባናቴ ብዘቀዘቅ ሴጣን እኔ ጋር የምን ስልጣን ኖሮት ነው? በግራ አትተኝ፣ በቀኝ አትተኝ፣ በግራ አትጨብጥ፣ በዚህ አትሄድ፣ በዚያ አትውጣ፣ በዛ ምንድን ነው? በጌታ በኢየሱስ ክርስቶስ ስም ኢየሱስ ክርስቶስ ጌታ ነው። ቀጥተኛ አንደኛ ኢየሱስ ክርስቶስ። ሃሌሉያ። ውይ ይሄን ከሰማችሁ ይበቃችኋል። ኢየሱስ ያድናል አልኩኝ እኮ በቃ። በመጀመሪያ እግዚአብሔር፣ በመጀመሪያ የኔ አምላክ በመጀመሪያ። አሁን ያልሳትወጂ በግድ መተሽ ራስሽ እችን እውነት ጠጥተሻታል። ኢየሱስ ክርስቶስ ያድናል። እውነትና መንገድ ነው። የጨለማ ግርዶሽ ከእናንተ ላይ የተነሳ ይሁን። ክርስቶስን የሸፈነባችሁ የክርስቶስ ተቃዋሚ መንፈስ ዛሬ በኢየሱስ ስም ወጋሁት፣ ገለበጥኩት። በኢየሱስ ስም ይገልበጥ። አቤቱ እግዚአብሔር ሆይ በፍቅር እንድትገናኛቸው በኢየሱስ ስም መጋረጃ ከነሱ ላይ እንዲቀደድ በናዝሬቱ ጌታ በኢየሱስ የሰሙት ቃል ነፃ እንዲያወጣቸው ነው እጸልያለሁ። እንዳይፈረድባቸው በጌታ በኢየሱስ ክርስቶስ። ኢየሱስ ክርስቶስ ጀግና ነው። ታውቁታላችሁ፣ ጠንቅቃችሁ ታውቃላችሁ። የጀግኖች ሁሉ ጀግና ነው። ጠንቅቀሽ ታውቂያለሽ እያንዳንድሽ። ለዛ እኮ ነው ኢየሱስ እውነተኛ ባይሆን ኖሮ እዚህ ጋር ውሸት ነው ብለሽ ምን አንጨረጨረሽ? በሕያዋንና በሙታን ላይ ሊፈርድ እኮ ነው። ሊፈረድበት አላለም ማለት በሕያዋንና በሙታን ላይ ሊፈርድ። ከሙታን መካከል አንዱ የአንቺ ዘመድ ነው፣ ታውቂዋለሽ። ከሙታኑ መካከል አንዱ ሞቶ የቀረው፣ አፈር ሆኖ የቀረው፣ ምንም መናገርና መስማት የማይችለው እሱ ላይ ሊፈርድ ይመጣል። ስለዚህ ይህ ጌታ ኢየሱስ ክርስቶስ ያድናል፣ ይታደጋል፣ አይታፈርበትም። ስለዚህ ጌታ ኢየሱስ ክርስቶስን ለማመን ወገኔ አትደራደር። ሃይማኖት አንሰብክም። ኢየሱስ ክርስቶስ ንጹሕ የሆነ አምላክ። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዘመናችሁ ይባረክ። በጌታ አናፍርም። በኢየሱስ አናፍርም። በንጉሱ አናፍርም። ክደዋለሁ፣ እተዋለሁ፣ እሄዳለሁ፣ አላምንም ብትይ እርሱ ራሱ መካድ አይችልምና የታመነ ሆኖ ይኖራል ይላል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እውነት ስለተሰበከ ሊዋጉኝ የሚወጡ አለቃ መናፍስቶችን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ገለብጣቸዋለሁ። በተሰጠኝ በተቀባው በብላቴናው በኢየሱስ ክርስቶስ ስም ማንኛውም የክርስቶስ ተቃዋሚ መንፈስ አድራሻዬን፣ ቀበሌን፣ ቤቴን፣ ልጆቼን፣ ትዳሬን፣ የኔ የሆነውን ነገር እንዳያገኝ ዛሬ አይኑን አሳወርኩ። በኢየሱስ ስም የታወረ ይሁን። በጌታ በኢየሱስ ስም ይታወር። በትንሣኤው ኃይል የታወረ ይሁን። ኃይል በክርስቶስ እያለ ጠላት ዋሸ። የጠላት ውሸት ዛሬ በኢየሱስ ስም ተገለበጠ። ሕዝብ በደም የተሸፈነ ይሁን። በመከናወን በማስተዋል እንዲወጡ እንዲገቡ፣ በአምላካቸው ደስ እንዲሉ፣ ስለ ክርስቶስ መከራን ይቀበሉ ዘንድ እውነትን እግዚአብሔር ሆይ እንዳይሸፍኑ በጌታ በኢየሱስ ስም ጸለይኩኝ። ክብር ለኢየሱስ ይሁን። እናመልከዋለን። የእኛ አምላክ አብርሃም በግብፅ ምድር በወረደበት ሰዓት ይሄ የግብፅ ንጉሥ ሴት የለመዱ ናቸው እነሱ፣ አምላክ የሌላቸው አምስት ስድስት ሚስት መቀማት የለመዱ። አብርሃም ወደ ግብፅ ሲወርድ ሳራን አየና የግብፁ ንጉሥ ከአብርሃም ላይ ቀማ አደረገና አብሮ ሊተኛ ሲል እግዚአብሔር የባሪያዎቹ አምላክ በሰማይ የተቀመጠ ግዑዝ ያልሆነ ያልሞተው ጌታ በህልም መጣና እንዳትነካት፣ እንዳትነካት፣ መልስለት፣ ሚስቱ ናት። እንዲህ ነው የኛ ጌታ፣ እንዲህ ነው የኛ ጀግና። ተነስቶ ደግሞ ያዕቆብን ኪዳን ያለውን ደግሞ ላባ ሲያሯሩጠው ሲያሯሩጠው አጠፋዋለሁ ብሎ ሲከተለው መጣና ጌታ አቁም፣ አይደለም በክፉ በመልካምም እንዳትናገረው ሂድ ከዚህ አለው። ኢየሱስ ክርስቶስ ጌታ ነው። የእኛ ጌታ እንዲህ ነው። ክብር ለኢየሱስ ይሁን። በጌታ ደስ ይበላችሁ። በኢየሱስ ደስ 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 ይበላችሁ።
እግዚአብሔር በመጀመሪያ፣ በመጀመሪያ የኔ አምላክ መጀመሪያ፣ ከሁሉ በፊት እግዚአብሔር ከሁሉ በላይ ነበር እርሱ መጀመሪያ። ሃሌሉያ። በመጀመሪያ እግዚአብሔር በመጀመሪያ፣ በመጀመሪያ የኔ አምላክ መጀመሪያ፣ ከሁሉ በፊት እግዚአብሔር ከሁሉ በላይ ነበር እርሱ መጀመሪያ። ሃሌሉያ።
በመጀመሪያ።
እግዚአብሔር በመጀመሪያ፣ በመጀመሪያ የኔ አምላክ መጀመሪያ፣ ከሁሉ በፊት እግዚአብሔር ከሁሉ በላይ ነበር እርሱ መጀመሪያ። ሃሌሉያ። በመጀመሪያ እግዚአብሔር በመጀመሪያ፣ በመጀመሪያ የኔ አምላክ መጀመሪያ፣ ከሁሉ በፊት እግዚአብሔር ከሁሉ በላይ ነበር እርሱ መጀመሪያ። ሃሌሉያ።
ሰይ ሰይ እሰይ! ዛሬ እነ ላባ ይጠነቀቃሉ። ዛሬ እነ ላባዎች ይጠነቀቃሉ። ውር ውር የምትሉ የክርስቶስ ተቃዋሚ መንፈሶች፣ እሰይ! አምልኩት። ድንቅ ጌታ ነው ያለን።
ባይሆን ኖሮ እግዚአብሔር ከኔ ጋር፣ ባይጋርደኝ ቅጥርም ባይቀጥር፣ ባይጋርደኝ ቅጥርም ባይቀጥር፣ ጠላቶቼ በቁጣቸው ብዛት ሕያው ሳለሁ በዋጡኝም ነበር፣ ሕያው ሳለሁ በዋጡኝም ነበር። ግን እግዚአብሔር ምሕረትን አበዛ፣ አሻገረኝ መንገድ አበጀና፣ አሻገረኝ መንገድ አበጀና። ይኸው።
ዛሬ በሕይወት ቆሜያለሁ በብዙ ድል በብዙ ምስጋና፣ በብዙ ድል በብዙ ምስጋና። ተጠነቀቀልኝ ጌታዬ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ ተጠነቀቀልኝ፣ ተጠነቀቀልኝ ጌታዬ ተጠነቀቀልኝ፣ ተጠነቀቀልኝ አምላኬ ተጠነቀቀልኝ። ነሞር እንደሚከብከበቡ በጭካኔ መንፈስ አየሉ፣ በእጃቸው የሚያስጥል እንደሌለ እጅግ የበረቱ መሰሉ። አላስተዋሉትም ነበረ ከኔ ጋር ያለውን እረኛ፣ ድካም ከቶ እንደማያውቀው እኔን ለማዳን እንደማይተኛ። ስላለ ግን ጌታ ከጎኔ፣ ስላለ እርሱ ካጠገቤ፣ በጠላቴ ፉከራ ዛቻ ስጋት አይገባውም የልቤ። ተማምኜ በእርሱ ተማምኜ በትከሻው መሃል አድራለሁ፣ ዘላለም በክንፎቹ ጥላ በሰላም በደህና እኖራለሁ። ሰላም ነው ሁሉ ሰላም ነው፣ ጌታ ነው ከጎኔ ያለው።
የሞተው አይደለም ከጎኔ ያለው።
ደህና ነው ሁሉ ደህና ነው፣ ጌታ ነው ከቤቴ ያለው።
ሃሌሉያ! ኢየሱስ ክርስቶስ ጌታ፣ ንጉሥ፣ ጀግና።
የላባ ቀንበር ቢከብድበት፣ ቢቸገር ቢጨነቅ ቢከፋ፣ አመልጣለሁ ብሎ ቢያስብም ማልዶ ቢኮበልል ቢጠፋ፣ ተከታተለው ደረሰበት በቁጣው ሊያጠፋውም ዝቶ፣ የወደደውንም እንዲያደርግ በእጁ በኃይሉ ተመክቶ። የያዕቆብ አምላክ ቀደመ ለላባ በሕልም ነገረው፣ እንኳን ልትጎዳ ልታጠፋው በክፉ ቃላት አትናገረው። በማስጠንቀቂያ ቃል ገስጾ ሐሳብ እቅዱን አፈረሰ። የአሳዳጁን ዛቻ ላልሰማው ለባሪያው ለያዕቆብ ደረሰ። ሰላም ነው ሁሉ ሰላም ነው፣ ጌታ ነው ከጎኔ ያለው።
ነፃ የሚያወጣ ሰላም።
ደህና ነው ሁሉ ደህና ነው፣ ጌታ ነው።
ወገኖቼ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ማንም ቢያምን ባያምን የሚያስገድደው ቦታ የለም። እንደው ከጸሎታችሁ ራሳችሁ ለምን አትረዱ? ተነስታችሁ ዛሬ ኢየሱስ ክርስቶስን ሰደባችሁ ወይም ተሰደበብን ወይም እንደዛ አለ ስትሉ፣ ተነስታችሁ ስትናገሩ፣ ተነስታችሁ ሰዎችን ስትቆርጡ፣ ስትፈልጡ፣ ስትገሉ እኛ ጌታዬን አላስተማረም። ምህረት ደግሞ አልለምንለትም ለጌታችን ምህረት። አያችሁ፣ አንድ ሰው ኃጢአት ሲኖርበት ነው ስለ ኃጢአተኛው በህይወት ያለ ሰው ከአምላክ ዘንድ ምሕረት የሚለምነው። የምታመልኩትን እንኳን የማታውቁ ናቸው። ገባችሁ? አንድ ነቢይ ጠርታችሁ ስሙን ጠራችሁ፣ እሱን ነካችሁ፣ በሉ ቆንጨራ፣ መፍለጫ፣ ገጀራ የምታነሱ ደፋሮች አንድ። ሲቀጥል ደግሞ አንድ ሰው ኃጢአት ከሌለበት ምህረት የሚያደርግ ከሆነ፣ ቸርነት የሚያደርግ ከሆነ እንዴት ነው ምህረት ለሱ የሚለመንለት? ነቢያችን ብላችሁ ነቢዩ መሐመድ ብላችሁ ከጠራችሁ በኋላ ታውቃላችሁ አይደል? ሰለላ አለ ወሰለም ማለት ምን ማለት ነው? ትርጉሙን ጻፉ እስቲ። ምን ማለት ነው? ሰለላ አለ ወሰለም ስማቸውን በጠራችሁ ቁጥር ምህረት ይውረድላቸው። ምን ኃጢአት ሰርተው ነው ምህረት ቢወርድላ? አያችሁ፣ ኃጢአት ውስጥ እንዳለ ስለሚያውቅ በእናንተ ሕያው በሆናችሁ ሰዎች ምህረት ያስለምናል። ለነገሩ የሚሰማ አምላክ የለም። ምንም ምህረትም የሚያደርግ አምላክ ስለሌለ ከንቱ ጩኸት ነው የእናንተ ጩኸት። ይሄ ራሱ የኔ አምላክ ኢየሱስ ክርስቶስን ጀግንነቱን ብቻ ነው ማውራው እንጂ ምህረት ይውረድለት አልልም። ምህረት ያወርድልናል ለኛ፣ ለሳትን መንገድ ለጠፋብን ለኛ ምህረት ያወርዳል እንጂ ለሱ ምህረት ወዴት ነው የምንለምነው? ምህረት ጥግ ድረስ ነው የሱ። ይሄ ሞቶ የቀረው አመድ የሆነውን ስሙን በጠራችሁ ቁጥር ብልጥ አይደለ እሱ በኃጢአት ስር እንደሞተ ስለሚያውቅ ምህረት በእናንተ ያስለምናል። ሕያዋን የሆኑ ሁል ጊዜ በእኔ ቢለምኑ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምህረት ይውረድላቸው። የምን ምህረት? አያችሁ፣ በኃጢአት ያለ ሰው ነው ምህረት የሚያስፈልገው። እሳቸው ኃጢአትን ካላወቁ እንዴት ምህረት በእናንተ ያስለምናሉ? እንዴት ያስለምናሉ? ለእኔ ምህረት የሚያደርግልኝ፣ የዕዳዬን ጽሕፈት ምህረት አድርጎ የዘጋልኝ እርሱ እግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሰይ፣ እንደ እግዚአብሔር ያለ ማንም የለም። ስሙ፣ እሱ ኢየሱስ ክርስቶስ ጌታ ነው። በቃ ኩራት ኩራት ብሎኛል። ኩራት ኩራት ብሎኛል። በቃ እኔ ኩራት ኩራት ብሎኛል። ኩራት ኩራት ብሎኛል። ብኮራስ ምን አለ? ብኮራስ ምን አለ? አንበሳው ኢየሱስ የኔ ሆኖ የለ እንዴ? ኩራት ኩራት ብሎኛል። ኢየሱስ ክርስቶስ ጌታ ነው። አልሻም ሌላ ሌላ ነገር። በቃ ብኮራስ ምን አለ? አንበሳው ኢየሱስ። እውነቱ ሲነገራችሁ ይቺ ሴትዮዋ እብድ ናት። ምንም እብድ የለም። ጤናማ ሴት፣ የግል ዶክተር ያለኝ፣ በግል ዶክተር በነፃ ሕክምና ጠዋት ማታ የምታይ፣ በዛ ላይ በኢየሱስ ክርስቶስ የተፈወስኩ፣ ምንም እብድነት የለም። እውነትን ነው የምነግርሽ አልኩሽ እኮ፣ እውነትን እነግርሻለሁኝ። ይገባሽ? ምህረት የሚያደርግልሽ ኢየሱስ ክርስቶስ ያድናል እንጂ ምህረት የምትለምኝለት የሞተ ጌታ የለሽም፣ የለሽም። ይሄንን አስተውይ። ዓይንሽ ይብራ፣ ዓይንሽ ይብራ። የኔ እምነት ኢየሱስ ክርስቶስ ይባላል። ጠንቅቀሽ ታውቂዋለሽ። ሲጠራ የሚመጣ፣ ቁርአንሽን ከፈት አድርገሽ ስታነቢ አለ ኢሳ መሲ ኢሳ ንጹህ የሆነ ልዩ የሆነ አሽመንሙኖ መጽሐፍሽ የጻፈው ኢየሱስ ክርስቶስንማ ታውቂዋለሽ። ድብን አድርገሽ ታውቂዋለሽ። የኔ ጌታ እንከን የሌለው፣ ኃጢአት የሌለው፣ በመንፈስ የተወለደ፣ ደግሞ አላህ ስለወደደው ሊገሉት ሲመጡ እሱማ አይሞትም፣ እሱማ አይሞትም ብለው አላህ በምን አይነት ፍቅር እንደተነደፈ እኮ ይገርማል። በኢየሱስ ፍቅር ኢየሱስንማ መሲሁንንማ አይገሉትም ብሎ ሌላ ሰው ልዋጭ አምጥቶ፣ እስቲ እንደው ጭንቅላትሽን መርምሪ። ልዋጭ አምጥቶ ኢሳማ አይሞትም ብሎ ሌላውን ሰጥቶ ኢሳን ወደ ላይ የወሰደው እንዴት ባለ ፍቅር ቢወደው ነው? እንዴት ያለ ጌታ እንደሆነ ብታውቂ ነው እህቴ። ለምን የመጨረሻው አልሞት? ለምን ሞተ? ለምን ሞት ነካው? ለምን አፈር ሆነ? ለምን አላረገም? ለምን አልሄደም? ለምን አልሄደም? የኔ እምነትማ ኢየሱስ ክርስቶስ ጀግና እንደሆነ፣ ንጹህ እንደሆነ፣ ታምራቶችን አሽሞንሙኖ እንደሰራ የራስሽ መጽሐፍ ላይ ተቀምጧል። ኢየሱስ ክርስቶስ ጌታ ነው። ድብን በል ሰይጣን። ኢየሱስ ክርስቶስ።
ብርቱ ታምኖበት ልብን በሱ ላይ ተጥሎ
በሸምበቆ ሆኖ ተሰበረ።
አለልኝ ለኔ እያለ መኖር ሲመኝ ተዘልሎ የተደገፈው ሸምበቆ መሆኑን እንዲያው ሳያውቀው
ድንገት
ድንገት ተሰብሮ ወደቀ።
ድንገት ተሰብሮ ወደቀ። የአንቺ አምላክ።
የዛ ሰው መተማመኛው።
እኔ ግን
እኔማ በላዬ ላይ ንጉሴን ሾሜያለሁ።
ኢየሱስን
አልፈራ አልደነግጥ በክንዱ እኮራለሁ።
እኔማ
እኔ ግን በላዬ ላይ ንጉሴን ሾሜያለሁ። አልፈራ አልደነግጥ በክንዱ እኮራለሁ።
ኩራት ኩራት አለ።
ኩራት ኩራት አለኝ ምን አለ?
ብኮራስ ምን አለ?
መካን ነው
ይውረድልህ፣ ምህረት ይውረድልህ፣ ምህረት ይውረድልህ፣ ምህረት ጠብ ጠብ ይበልልህ። ምህረት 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 የምልለት ሳይሆን ምህረቱን ያበዛልኝ፣ በምህረቱ የሚያዘምረኝ፣ በምህረቱ የሚያስጨፍረኝ፣ በምህረቱ የሚያኮራኝ ኢየሱስ ክርስቶስ ጌታ ነው።
ይብዛልህ ነገ ምስጋና። ዓይን ያረፈብህ ወዳጅ በምንም የማትረታ፣ ወረት አታውቅም እንደ ሰው፣ በጎ ነህ ሁሌ የኔ ጌታ።
ይቺ ሴት እንደ ሙሴ ሕግ ዝሙትን ስታደርግ ተገኝታለች። ሕጉ እንደሚለው ውገሯት፣ ጨፍጭፏት፣ ቁረጧት፣ መታሰቢያውን አጥፏት ይላል። አንተ ምን ትላለህ ኢሳ ብለው መጡ። ኢየሱስ የእናንተ ጌታ ቢሆን ቁረጧት፣ እናትህን ብትሆን አትሳሳላት፣ ጨፍጭፋት፣ ደሟን አፍሰው፣ ሳቅባት የሚል ጨካኝ ኢየሱስ ክርስቶስ። ከማን ጋር ዘሞተች? ከማን ጋር ነው የዘመተችው? ፋጡማ ብትሆን ከአብደላ ጋር ይሆናል የዘሞተችው። ቲጂ ብትሆን ወይ ከበቀለ ጋር ይሆናል የዘሞተችው። እሷ ብቻዋን እንደዘሞተች አንጠልጥለው ምን ትላለህ ሲሉት ኢየሱስ ክርስቶስ የኔ ጌታ አቤት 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 ፍቅር የተሞላ አቤት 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 ኢየሱስ ክርስቶስ። ይሄንንማ ጌታ ተሽቀዳድሜ ነው የማነግሰው ኢየሱስን። ከዛስ ዝቅ አለና ከእናንተ መካከል ያለ ኃጢአትን ያልሰራ ይውገራት ሲል እያንዳንዱ ሹልክ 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 እያለ ወጣ። ልጄ ከሳሾችሽ ወዴት አሉ አለ። በይ ደግመሽ ኃጢአትን አትስሪ። ኢየሱስ አቤት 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 አቤት።
ዘመናት ሲፈራረቁ አልተቀየረም መውደድ፣ ሁሉም በእጆች ይዘሃል ታስመካለህ ቢመኩብህ። በልቤ ሾሜሃለሁ ከፍ ብለህ ደምቀህ ታይ፣ እንዳንተ የለምና በምድር በሰማይ። በልቤ
አንቺ ራስ የምትጠብቁት ኢሳ ይመጣል። ዓለም ኢሳ ኢሳ ይመጣል እያላችሁ የምትጠብቁት ኢሳ ይመጣልሻል፣ ታይዋለሽ። በክብር በክብር ታጅቦ ሃሌሉያ። ወደድሽም ጠላሽ እየጠበቅሽው ነው። አንቺም መሐመድም እየጠበቃችሁት ነው። ኢየሱስ ክርስቶስ።
ሾሜሃለሁ ከፍ ብለህ ደምቀህ ታይ፣ እንዳንተ የለምና በምድር በሰማይ። ቆራጥ ቆራጥ አለኝ ብቆራጥ ምን አለ፣ እመካለሁ እኔስ እመካመናለሁ።
አንበሳው ኢየሱስ።
አንበሳው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ፣ ኃይለኛው ኢየሱስ የኔ ሆኖ የለ፣ ወዳጄ ኢየሱስ ቤቴ ሞልቶት የለ፣ እንዳንተ ያለ ከቶ የለምና በሰማይ በምድር አልተገኘምና።
የኔ ሆኖ የለም።
ይብዛልህ ዛሬ ምስጋና፣ ይብዛልህ ነገ ምስጋና፣ ይብዛልህ ዛሬ ምስጋና፣ ይብዛልህ ነገ ምስጋና።
ደግመሽ ኃጢአትን አትስሪ፣ በሰላም ሂጂ ያላት
በመከራ ቀን ቢጠሩት አለሁኝ የሚል ልብ ሞልቶ፣
አለሁኝ የሚል ልብ ሞልቶ፣
ግራ ለገባው መጠጊያ የሚደግፍ እጁን ዘርግቶ፣
የሚደግፍ እጁን ዘርግቶ ማይገፈትር።
መተማመኛ ጌታ ነው ተፈትኖ
መተማመኛ ጌታ ነው። ተፈትኖ አልፏል በብዙ በብዙ።
አልፏል በብዙ። ደጋግ እጆቹን አይተናል ደካማዎቹን ሲያግዙ።
ነገ ምስጋና ይብዛል፣ ዛሬ ምስጋና ይብዛል፣ ነገ ምስጋና ይብዛል፣ ዛሬ ምስጋና ይብዛል፣ ነገ ምስጋና ይብዛል፣ ዛሬ ምስጋና።
አብዙለት ይህንን ንጉስ፣ በቃ አብዙለት። ጌታ ኢየሱስ ክርስቶስ የነገስታት ንጉስ የጌቶቹም ጌታ አምላክ ነው። ኢየሱስ ክርስቶስ ያድናል። በጌታ ደስ ይበላችሁ። የሰማችሁት ቃል ፍሬ ያፍራ። በጌታ በኢየሱስ ክርስቶስም በደሙ ተሸፈኑ። አምላካችን ንጉሳችን የሚጠበቀው ውዳችን በቅርብ ይመጣል። ኢየሱስ ክርስቶስ ጌታ ነው። በጌታ ደስ ይበላችሁ። በጌታ ደስ ይበላችሁ። በጌታ ደስ ይበላችሁ። ተባረኩልኝ። አባቶይ እናመሰግናለን ስላስተማርከን፣ ስለገለጥክ እውነትን ራስን መሸፈን ስለማትችል ክብር ላንተ ይሁን። የአምላኬ ተቃዋሚ መንፈስ ለዋታን በኢየሱስ ስም ስለተወጋ ክብር ላንተ ይሁን። ኢየሱስ ክርስቶስ አንተ ለዘላለም ጌታ ነህ። ራስን የማትሸፍን አምላክ ነህ። ስለዚህ የሰማችሁትን እውነት በድፍረት አሰሙ። ኢየሱስ ክርስቶስ ጌታ ነው። የሚያሳፍር አምላክ ሳይሆን ዝርግፍ ጌጥ ነው። ኢየሱስ ጌታዬ ነው። ኢየሱስ ንጉሴ ነው። Jesus my Lord እያላችሁ ሲጠራ አቤት ብሎ የሚመጣ ፍቅር የተሞላ አምላክ ስለሆነ በጌታ ደስ ይበላችሁ። ዘመናችሁ ይባረክ። እወዳችኋለሁ፣ አክብራችኋለሁ። ስሙ፣ ይህንን እውነት አሰሙ። ማታ ደግሞ እግዚአብሔር ይረዳኛል። እግዚአብሔር ይረዳኛል፣ ይረዳኛል አልኳችሁ እኮ ይረዳኛል፣ ጉልበት ይሆነኛል። አሁን ደግሞ ስራዬን ሰራ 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 አደርግና አንድ ጓደኛዬ ትመጣለች። ከእሷ ጋር የኢትዮጵያ ቡና እንጠጣለን። በኢትዮጵያ ቡና እንጠጣለን። ጌታን መሰክርላታለሁ። ልጅቷ ጌታን የማታውቅ ልጅ ናት። ጌታን መሰክርላታለሁ። ለጌታ ክብር ቡና ጠጣለሁኝ፣ የኢትዮጵያ ቡና። ከዛ በኋላ ደግሞ አሁንም ከጌታዬ ጋር እጫወታለሁ። አምላኬ ያወራኛል። ግዑዝ አይደለም፣ ሞቶ አልቀረም፣ ያወራኛል። በየሰዓቱ ነው የሚያወራኝ። አወራለሁ። ጌታዬ ደግሞ ምን ትናገራለህ? ህዝብን encourage የሚያደርግ፣ አይናቸውን የሚከፍት፣ ወደሚቀጥለው ተስፋ የሚያደርሳቸው፣ ነገራቸውን እንዳይጥሉ፣ በምድር gravity እንዳይያዙ፣ በተለያየ በምድር ኮተታ ኮተት እንዳይያዙ፣ ጥሰው የሚወጡበት የአንተ እጅ የሚገለጥበት ቃልን አምጣ እንለዋለን። ቃሉን ደግሞ ከማደሪያው ይልካል። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ደግሞ እንፈወሳለን። ኢየሱስ ክርስቶስ ጌታ ነው። ጌታ ቢረዳኝና በህይወት ብንኖር ደግሞ ማታ እመጣለሁ። ምን ይለኛል? እመጣለሁ ማታ። በቃ ምክር፣ የቤተሰብ ስብሰባ ይኖረናል። ኢየሱስ ክርስቶስ ጌታ ነው። የቤተሰብ ስብሰባ ይኖረናል። እንመጣለን፣ እንማከራለን። ኢየሱስ ክርስቶስን እንዴት እያደረግን ከምንም ነገር ወገኖቼ፣ ልባችሁ የዛለ ብዙዎቻችሁ ነገራችሁን ልትጥሉ፣ እምነታችሁን ልትጥሉ፣ በተለያየ ነገር አዝናችሁ የተቀመጣችሁ እህቴ ውጪ፣ ጥሰሽ ውጪ። አንድ እንቁላል እንቁላሉን ከፈለፈለች በኋላ የሚገባውን ሙቀት ከሰጠች ያቺ ዶሮ ወይም ደግሞ ያቺ ሰጎን እንቁላሉ ውስጥ ያለው ጫጩት ሆኖ ራሱ ነው ጥሶ የሚወጣው። ይህ በቃ ጥሶ ባይወጣ እንኳን አጥንት ጊዜው በደረሰ ሰዓት ስለምታውቅ እንቁላሉን ትለዋለች። እህቴ ጥሰሽ ውጪ። ከተያሽበት ነገር በኢየሱስ ስም ጥሳችሁ ውጡ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ክብር እንዳታዩ በነገሮች ልባችሁን ያዛለ፣ ልባችሁን ያወደቀ ማንኛውም ክፉ በጌታ በኢየሱስ ክርስቶስ ስም የለቀቀ ይሁን። በማደሪያው በክብሩ በኃይሉ እግዚአብሔር በአዲስ ኃይል እንገናኛለን። በአዲስ ኃይል እናመሰግነዋለን። በአዲስ ቅድስና ለወንጌል አትለጉሙ እልፍ እያላችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ። ወዳችኋለሁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሻሎም ብያለሁ። ቻው። በኋላ እንገናኝ ጌታ ቢፈቅድና በህይወት ብንኖር እንደ እግዚአብሔር ፍቃድ። ይህንን እውነት share አድርጉ፣ አሰሙ፣ ስሙ። ክብር ለኢየሱስ ይሁን። ሃሌሉያ።